ኃያሉ ለምን ደከመ?
ቸር ሰው
ቸር ሰው ወዳጅ ስለሆነ ነው። ባለጸጋው ለምን በድሃ ሥጋ ተገለጠ?
ቸር ሰው ወዳጅ ስለሆነ።
መንግስቱ ዘላለም ክርስቶስ ለምን በተገዥ ሥጋ ተገለጠ?
ቸር ሰው ወዳጅ ስለሆነ።
ብርሃን ዓለም ክርስቶስ በጨለማ ዓለም ለምን ተገለጠ?
ቸር ሰው ወዳጅ ስለሆነ።
ምሉ ክርስቶስ በውሱን ሥጋ ለምን ተገለጠ? ልዑል ክርስቶስ ለምን በትሑት ሥጋ ተገለጠ? በደመናት የሚረማመደው ለምን በእግሩ ተራመደ? ዘመን የማይቆጠርለት ለምን 33 ዓመት ዕድሜ ተቆጠረለት? የስደተኞች ተስፋ ለምን ተሰደደ? በመላእክት የሚመሰገን ለምን ተሰደበ? ደሙን ለእኛ ያጠጣን ቀላያትን በእፍኙ የሚሰፍር ለምን ተጠማ? ቁስለኞችን የሚፈውስ ለምን ተቸነከረ? ሞትን በሞቱ የገደለው ለምን ሞተ? ምድርና ሰማያትን በእጁ የያዘው ለምን ተቀበረ? ቸር ሰው ወዳጅ።
አሐዱ አምላክ። በባሕርዩ ሞት በመንግስቱ ሽረት የሌለበት፣ ነፋሳት ሳይነፍሱ ቀላያት ሳይፈሱ ብርሃናት ሳይመላለሱ ምድርና ሰማይ ሳይታይ ከፍጥረት ሁሉ በፊት በባሕርይ መንግስቱ ጸንቶ የነበረ ሕያው እግዚአብሔር በልብ አስበን በአንደበት ተናግረን ስለማንዘልቀው ስለ ቅዱስ ቸርነቱ ስሙ የተመሰገነ ይሁን።
አሜን።
ለዚህ ለተቀደሰ ጉባኤ የመሰብሰባችን ምክንያት የድኅነታችን መሰረት የሃይማኖታችን ሰሌዳ የእግዚአብሔር እናት የፀሐይ ጽድቃችን ምስራቅ የሕይወት እንጀራችን መሶብ የሆነችን እናታችን ቅድስት ድንግል ማርያም ወላዲተ አምላክ ክብር ምስጋና ይድረሳት። ሊቃውንቱን በጣም ብዙ ናቸው። ቅድም አልሰማችሁም? ሰምታችኋል። ስማቸውን አልሰማችሁም?
ሰምተናል።
አልሰማችሁም? በቃ ስለሰማችኋቸው ሊቃውንት አባቶቼ በጠቅላላው፣ ካህናት አባቶች፣ ዲያቆናት ወንድሞች፣ የእግዚአብሔር ቤተሰቦች ሁላችሁም ሙሉ ክብራችሁን እግዚአብሔር የሚያውቅላችሁ አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም ክርስቶስ ተንሥአ እሙታን
በዐቢይ ኃይል ወሥልጣን
አሰሮ ለሰይጣን
አግዓዞ ለአዳም እምይእዜሰ ፍስሐ ወሰላም።
ሰላም ኮነ። የእኛን ሕማም ተቀብሎ የእርሱን ሰላም ለእኛ የሰጠን መድኃኔዓለም ኢየሱስ ክርስቶስ ክብር ምስጋና ይግባው። እንኳን አፉ ከማርና ከሶከር የሚጣፍጥ ለመናፍቃንና ለአጋንንት ሰይፍ የሚሆንባቸው የትምህርቱ መዓዛ በመላእክት ዘንድ እንደ ጽጌረዳ የሚቀሰም ታላቁ አባታችን ቅዱስ ዮሐንስ አፈወርቅ፣ የምንኩስናው መዓዛ ምድርና ሰማያትን ያጣፈጠው የሱራፌል ባልንጀራ አባታችን ተክለ ሃይማኖት፣ ባሕሩን በጸሎቷ መዓዛ ያጣፈጠችው እናታችን ለሰይጣን እንኳን ሳይቀር ምሕረት የለመነች የመሐሪው የእግዚአብሔር ልጅ ርኅሪት እናታችን ቅድስት ክርስቶስ ሰምራ፣ በተዘጋ ቤት ውስጥ በተዘጋ ጉድጓድ ውስጥ ገብቶ ዕንባቆምን የመገበው ታላቁ እስመ በዲበ ሠናይቱ ለሰብእ ተአዛዚ ተብሎ የተነገረለት እግዚአብሔር ለሰው በሚያደርገው ነገር ሁሉ ሚካኤል የሌለበት ስራ የለም ተብሎ የተነገረለት የቅዱስ ሚካኤል አጋንንትን የቀጠቀጠልን ጋሻችን ስጋውን የበላንበት ማዕዳችን ደሙን የረካንበት ሰማያዊ ማሰሯችን መሰረተ ቤተ ክርስቲያን አምደ ሃይማኖት ቅዱስ መስቀል በሰማይ ላይ ላበራበት ለዛሬው ቀን እንኳን አደረሳችሁ። ለዚህ ያደረሰን እግዚአብሔር የተመሰገነ ይሁን። እልልታ እንግዲህ አታብዙ፣ የትምህርት ጊዜያችን እንዳይሻማን ማለት ነው። ጨርሳችሁ መጨረሻ ላይ እልል ይባላል። እሺ፣ አሁን እነዚህ ብዙ በርካታ ሊቃውንት አሉ። እነሱ እያሉ ማስተማር አይገባም። ዞሮ ዞሮ ግን ገበሬ ልጁን እርሻ ሊያስተምረው ሲፈልግ እሱ ቆሞ እርፉን ያዝ ይለዋል።
እንደማወላደፍ አድርጎት ከወደቀ ሂዶ ደገፍ ያደርገዋል። ስለዚህ ሊቃውንቱ እኔን እርሻ ሊያስተምሩ ነው እንጂ እኔ ከእነሱ ተሽዬ አይደለም። የሊቃውንቱ ውዳሴ ማርያማቸው እየረዳኝ እንማማራለን። እግዚአብሔር ከሁላችን ጋር ይሁን። የምንማማርበት የትምህርታችን ርዕስ እስመ ዝንቱ ግብር ዘይትሜሰሎ ለክርስቶስ፣ ክርስቶስን የሚያስመስል ስራ ይህ ነው። እስቲ በሉ አንድ ጊዜ
ክርስቶስን የሚያስመስል ስራ ይህ ነው።
እንደገና በሉ። ሶስተኛ በሉ።
ክርስቶስን የሚያስመስል ስራ ይህ ነው።
የሚያስመስል ስራ ይህ ነው።
ይህ ነው።
በዚህ ርዕስ ነው የምንማማረው። ቃሉን የምታገኙት ከቅዱስ ዮሐንስ አፈወርቅ ከ28ኛው ድርሳን ከ28ኛው ተግሳጽ ላይ ይገኛል። 28ኛው ድርሳን 28ኛው ተግሳጽ ያው ነው። 28ኛው ተግሳጽ የ28ኛው ድርሳን መርገፍ ስለሆነ ማለት ነው። ቅዱስ ዮሐንስ አፈወርቅ ከተናገረው እንማማራለን። አሁን በደንብ ስሙ። እንግዲህ አንዳንድ ሰው ማንን የሚያስመስል ስራ ነው ያልኳችሁ?
ክርስቶስን።
አቤት። አንዳንድ ሰው አይጥ መስሎ ይኖራል። አንዳንድ ሰው ጅብ መስሎ ይኖራል። አንዳንድ ሰው እባብ መስሎ ይኖራል። አንዳንድ ሰው ዝንብ መስሎ ይኖራል። አንዳንድ ሰው ደግሞ ጓጉንቸር መስሎ ይኖራል። ጓጉንቸር ታውቃላችሁ? ጓጉንቸር። አንዳንድ ሰው ደግሞ ፍየል መስሎ ይኖራል። አንዳንዱ ሰው በግ መስሎ ይኖራል። አንዳንዱ ሰው የሜዳ አህያ መስሎ ይኖራል። አንዳንዱ ሰው ሰጎን መስሎ ይኖራል። እናንተ ከየትኛው ናችሁ? መደባችሁ ራሳችሁ እኔንም ጭምር ማለት ለእኔም መደብ ማውጣት ትችላላችሁ ካወቃችሁ። ግን ውስጤን የሚያውቀው እግዚአብሔር ነው። እናንተ ጽድቅ ጽድቄን ነው የምታውቁልኝ፣ ክፉ ክፉዋን የሚያውቅልኝ እግዚአብሔር ነው። ስለዚህ አይጥ መስሎ መኖር ያገኙትን ሁሉ ዝም ብሎ መብላት ነው። ሰምታችኋል። ጅብ መስሎ መኖር ደግሞ ግብረ ሰዶማዊ መሆን ነው። የሜዳ አህያ ደግሞ ማለት የሜዳ አህያ ውሃና ሳር ከሸተተው እስከ 6 ወር ጎዳና ይዞ ይበላል። ሆዳቸውን እያደኑ ከእግዚአብሔር ቤት የተለዩ ሰዎች የሜዳ አህያ ናቸው ማለት። አንዳንዱ ሰው ዝንብ መስሎ ይኖራል። ዝንብ ደግሞ ይላል ደግሞ ቅዱስ ዮሐንስ አፈወርቅ፣ ዝንብ በሰው ቁስል መዋል እንደምትወደው ከታጠበ ሰውነት መዋል እንደማትወድ ሁሉ የሰውን ክፋት ሲዘረዝር የሚውል ሰው ዝንብ ነው። ለምን በቁስሉ ነው የሚውለው? እገሌ መጽዋች ነው፣ እገሌ ደግ ነው ከሚል እገሌ ሌባ ነው ሲል ከቁስሉ ላይ እየሄደ ይሮጣል ማለት ነው። የሚውለው በቁስል እንዲህ ያለውን ሰው ምን ይሉታል? ዝንብ። ዝንብ በሉ። መልኩን አለስልሶ አሳምሮ በውስጡ ደግሞ የሚጎዳ ተንኮል የያዘ ሰው ደግሞ እባብ ይባላል። እሱ ደግሞ በእባብ ይመሰላል። ልብሱን አንጽቶ አንደበቱን እያለሰለሰ በጎ ሕይወት የሌለው የማይናዘዝ የሚጎዳ መርዝን በልቡናው የቋጠረ እንዲህ ያለው ሰው ደግሞ መርዝ ይባላል። ዝምድና የማይቆጥር ሆዱ ከጠገበበት የሚያድር ይህ ደግሞ ፈረስ ይባላል። እንዲያውም ፈረስ ይበልጠናል። ፈረስ አፍንጫው በጣም ኃይለኛ ነው። ጠጠርና በቆሎ አቀላቅላችሁ ብትሰጡት መርጦ የሚበላ ምኑን ነው? በቆሎ ነው። በምኑ ይለየዋል ቢሉ ይልና ትርጓሜያችን በአፍንጫው። የዚህ ዘመን ሰው ግን ክፉና ደጉን አይለይም። የሚጎዳውን ዘፈን ይወዳል፣ የሚጠቅመውን ማህሌት አይወድም። የሚጎዳውን መብል 24 ሰዓት ይበላል፣ የሚጠላውን የሚጠቅመውን ስጋው ደግሞ አይቀበልም። ስለዚህ የሚወዳውን የሚጎዳውን የሚፈልግ የሚጎዳውን የሚፈልግ የሚጠላውን የሚያጠፋውን የሚወድ የሚጠቅመውን የሚጠላ እንዲህ ያለ ሰው ከፈረስም ያነሰ ነው። ሰጎን ደግሞ ምንድን ናት? ዘማዊ ናት። ከተቃራኒ ጾታ ጋር ግብር ካልፈጸመች አታርፍም። በዝሙት የማይኖሩ ሰዎች ደግሞ የሚኖሩ ሰዎች ከሰጎን አይሻሉም። ጓጉንቸር ደግሞ ዝም ብላ ትናንት ተታጠበችበት ውሃ ዛሬም ደግሞ ስትጮህ ታድራለች። የምንድን ነው? 20 ዓመት 30 ዓመት በኖሩበት ኃጢአት የሚንከባለሉ ሰዎች ጓጉንቸር ናቸው። ንስሐ የማይገቡ ሰዎች ጓጉንቸርን ይመስላሉ። ተልከው የማይመለሱ ሰዎች ቁራ ይመስላሉ። ምን ይመስላሉ አልኳችሁ? ቁራ። ቁራን ኖህ ሊልከው ሳይመጣ ቀረ። ቤተ ክርስቲያን እኮ በ40ና በ80 ቀን አጥምቃ የላከቻችሁ ፍሬ አፍርታችሁ እንድትመለሱ ነበር። በዚያው ቀራችሁ። በዚያው ስትነግዱ አንደኛ ዲግሪ እማራለሁ ስትሉ፣ ሁለተኛ ዲግሪ ስትሉ፣ እንዲህ ያለውን ድርጅቴን ሰርቼ ስትሉ፣ ትዳር መስርቼ ስትሉ፣ ተሹሜ ሳበቃ ስትሉ፣ ይሄኛው ልጄን አስጠግቼ ስትሉ በዚያው ቀራችሁሳ። የቀራችሁትን ነው። ወደ ስጋው ወደሙ አልመጣላችሁ። ስትወለዱ እንደመጣችሁ ስትቀበሩ ልትመጡ ነው ማለት ነው። ቁረቡ እምቢ፣ ጸልዩ እምቢ፣ አስራት በኩራት አውጡ እምቢ፣ ኪዳን አስደርሱ እምቢ። እንደ ሞኝ በዓመት አንድ ጊዜ ተከምሮ እልል ብሎ መለያየት እብደት ነው ወይስ ትክክለኛ ስራ ነው? በዓመት አንድ ጊዜ ቤተክርስቲያን አጨናንቆ የክርስቲያን እኮ ታውቃላችሁ፣ እሁድ እሁድ ሁልጊዜ ትንሣኤ ነው። ሁልጊዜ ምንድን ነው ያልኳችሁ? እሁድ እሁድ ሁልጊዜ ትንሣኤ ነው። እሁድ እሁድ ይሄ ቤተክርስቲያን ተራቁቶ፣ የትኛውም ቤተክርስቲያን ተራቁቶ ከስጋው ከደሙ ተለይተን ከጸሎት ርቀን እስትንፋስ ጎለን እያንዳንዱ እኮ ምግብ ያስፈልገዋል። አፍንጫችን ለአፍንጫችን ምግቡ የወዴቱ ነው? ዕጣን ነው። ታላቁ እስክንድር በዜና እስክንድር አስቀምጦታል። አናቅጸ ሕይወቱ ለሰብ የሚባሉ የሰው የሕይወቱ በሮች የሚባሉ አሉ። ዓይኑ፣ ጆሮ፣ አፍንጫው፣ አፉ፣ እጁ ናቸው። በእነዚህ የሚገቡት ሰውን ይቀድሱታል። በእነዚህ የሚገቡት ሰውን ያረክሱታል። በእነዚህ ማንኛውም ሰው እርኩስ የሚሆንም በአምስቱ በሚገቡት ነገሮች ነው። ቅዱስ የሚሆንም በአምስቱ በሚገቡት ነገሮች ነው። ስለዚህ አፍንጫ እንዲቀደስ ማለዳ በኪዳን መጥተህ ዕጣኑ ሊሸት ይገባል። ዓይን እንዲቀደስ ምስለ ፍቁር ወልዳን ተመልክተህ የክርስቶስን ስቅለት አይተህ የብርሃነ ዓለም የተክለ ሃይማኖትን ስዕል አይተህ ስትሄድ ዓይንህ በዚያ ጠርቶ ይውላል። ዳዊት ስትደግምበት ተመልከቱ። ሚጦ ለአዕይንትየ ከመ ኢይርአያ ከንቶ ብለህ ስትደግምበት ክስቶ ለአዕይንትየ ወርአይ በድምከ ሕግከ፣ ዓይኔን ግለጠው የኃጢአቴን ሞራ ገፈጣልልኝ ከሕግ ምስጢር ይገለጥልኝ እንዳለ እንደ ዳዊት ትሆናለህ። መንጦላዕተ ዓይንየ ቅላዕ ወአብርህ ጸዳሎ ያለው በመልክዐ ኢየሱስ ደራሲ ለዚህ ነው። የዓይኔን መጋረጃ ገፈት አልልኝ እባክህ ብርሃኑን ስጠኝ እንዳለ ዓይናችን በአንብቦ መጻሕፍት በጸሎት ምስለ ፍቁር ወልዳ በማየት በተዘክሮተ ክርስቶስ ዓይን ይጠራል። ጆሮ በቃለ እግዚአብሔር ይጠራል። እጃችን ይሄንን ቅጥሩን፣ ግድግዳውን፣ መጋረጃውን፣ ንዋያተ ቅድሳቱን፣ አፈሩን ዳሰን ፊታችን ስንቀባው እጃችን ይቀደሳል። አፋችን ይቀረዋል። ምን ያደርጋል? በጸሎት ይቀደሳል። የመጨረሻው መቀደስ ስጋው ደግሞ ይቀረዋል። እነዚህን መቀደስ ሰውን ሰው ያሰኙታል። ሰው ለመሆን ያብቃን። አሜን በሉ እንጂ። ሰው ለመሆን ያብቃን። ወጥታችሁ ከመቅረት እግዚአብሔር ይሰውራችሁ። እሑድ እሑድ ሁልጊዜ ብቻ ሳይሆን ከሰኞ እስከ ዓርብ ድረስ የምትድኑበትን ነገር እወቁ። በዓመት አንድ ጊዜ መጥታችሁ 50,000 ብር ብትሰጡ፣ 1 ሚሊዮን ብር ብትሰጡ፣ ጧፍ ብትሰጡ፣ ተንቀጥቅጣችሁ አስቀድሳችሁ ብትሄዱ ለመዳን አይበቃችሁም። ሁልጊዜ መምጣት ይጠበቅባችኋል። እስኪ ትናንትና ግጥም አድርጎ በልቶ ዛሬ የማይበላ እስኪ ንገሩ። አለ? የለም። አሁንም ትበላላችሁ፣ ማታም ትበላላችሁ። አሁንም ራሱ እየሟጠጣችሁ ይሆናል። መብላት ትፈልጋላችሁ። ነፍሳችሁ እርቧት ስንት ዓመቷ ነው? ስጋው ደግሞ ከተራበች ስንት ዓመቷ ነው? ስለዚህ ለራሳችሁ እወቁለት፣ የምትድኑበትን ነገር እወቁ። መፍትሑን ከነገረ ኅቡዓት ከመ ታእምሩ መና ትሳተፉ ለቅዱሳት ወለመኑ ትገብሩ ተዝካሮ በአኮቴት። እናንተ የማንን ስጋ በልታችሁ የማንን ደም ጠጥታችሁ ማንን ተዋህዳችሁ በማን ድናችሁ እንደምትኖሩ የምትድኑበትን ምስጢር እወቁ፣ የምትድኑበትን ነገር እወቁ ተብሎ እንደተጻፈ ከእንስሳት የሚለየን፣ ከአራዊት የሚለየን፣ ከአጋንንት የሚለየን፣ ከፍጥረታት የሚለየን የእግዚአብሔር መሆናችን ነው። የእግዚአብሔር ለመሆን ያብቃን። ስለዚህ ቅዱስ ዮሐንስ አፈወርቅ ምን አለ? አሁን ክርስቶስን የሚያስመስል ስራ ይህ ነው። እስኪ አንድ ጊዜ በሉላችሁ።
ክርስቶስን የሚያስመስል ይህ ነው።
ስራ ይህ ነው በሉ እንጂ።
ይህ ነው።
አንደኛ ክርስቶስ ማለት ምን ማለት ነው? አጭር አድርጌ ትምህርቱን ልጨርስላችሁ እንዳይደክማችሁ። ክርስቶስ ማለት ሁለት ትርጉም ይኖረዋል። አንደኛ ክርስቶስ ማለት መንጦላዕተ መለኮት ማለት ነው ይላል መቃርዮስ በእስክንድርያ ሲተረጉም። ክርስቶስ ማለት መንጦላዕተ መለኮት ማለት ማለት ነው መለኮቱን በስጋው መጋረጃ የገለጠ ማለት ነው። ሲበሉ መለኮቱን በሉ በስጋው መጋረጃ ምን ያለ ነው?
መለኮቱን በስጋው መጋረጃ የገለጠ።
የገለጠ ምን ማለት ነው? ምን ማለት ነው? አምላክን ትክ ብሎ ማየት የሚችል የለም። እስኪ አንድ ጊዜ ላዝዛችሁ፣ ፀሐይ ትክ ብላችሁ ያው ኋላ ግን እኔ መነጽር አልገዛላችሁ። ይኸው አያችኋት? ስንት ደቂቃ ማየት ትችላላችሁ? አይቻልም። ይቺ የምትጠፋ ፀሐይ ናት። ይቺን ማየት ካልቻልክ እግዚአብሔርን አያለሁ ብለህ አትድከም ነው። እግዚአብሔርን ማየት አንችልም። ስለዚህ እግዚአብሔርን ማየት ስለማንችል እሱ ደግሞ እንድናየው ፈለግን። አምላክ ካለ እንየው የሚል ጥያቄ ተነሳ። አምላክ ይህን ዓለም የፈጠረው አምላክ ወዴት ነው? አይዲ ሀሎ አምላክ አበዊነ፣ የአባቶቻችን አምላክ ወዴት ነው ብለን ጥያቄ ጠይቀን ነበረ። አምላክ አልታየን ቢል አምላክን የምናይበት ረቂቅ ምስጢር ወይም ውስጣዊ ዓይን ብናጣ የልቡናችን ዓይን ቢታወርብን የምናየውን ድንጋይ ማምለክ ጀምረን ነበረ። ድንጋዩን ማምለክ፣ ለውሃው ማረድ፣ መስዋዕት መሰዋት፣ ለተራራው መስገድ፣ ለተጠረበው ድንጋይ፣ ለተጠረበው እንጨት መስገድ ጀምረን ነበር። የማይታየን አምላክ እንዳለ ማመን ቢሳነን የጠረብነውን እንጨት መስገድ ጀምረን ነበር። ወይ ጉድ! እኔ በፈጠርኩት ፍጥረት ተመራምራችሁ ተምራችሁ ከእኔ እንድትደርሱ አልኩ እንጂ ከእኔው ከፈጠርኩት ላይ እንድትቀሩ ነው የፈጠርኩላችሁ። ምን ይደረጋል? የሚዳሰስ አምላክ ከፈለጋችሁ መጥቼ ልዳሰሳችሁ እንጂ የሚታይ አምላክ ከፈለጋችሁ በምታዩት መጠን ልገለጥና እዩኝ እንጂ አለና። ስለዚህ መድኃኒታችን ኢየሱስ ክርስቶስ ፀሐይ ጽድቅ ኢየሱስ ክርስቶስ በእውነተኛይቱ ፈጣን ደመና በቅድስት ድንግል ማርያም ጸዳለ መለኮቱን ሰውሮ ተገለጠ በደመናይቱ ውስጥ። ያቺ ደመና እመቤታችን ናት። ደመናው የፀሐዩን ዋዕይ ዓይናችን የሚጎዳውን ክፍል እንዲያስቀርልን መለኮትን በማየት እንጎዳለን እንጂ አንጠቀምምና እንጠፋለን እንጂ አንኖርምና ማየት የማንችለውን አምላክ ማየት በምንችለው ሥጋ እንዲገለጥ ምክንያት የሆነችን መጋረጃ የባህሪያችን መመኪያ እመቤታችን ተገኘችልን። ከእሷ መጣና ከስጋዋ ስጋ ከነፍሷ ነፍስ ነሳ፣ ፍጹም ሰው ሆነ። ከቃሉ ጋር ናችሁ፣ ከቃሉ ጋር ናችሁ። እግዚአብሔር ከሁላችን ጋር ይሁን። ከሰማያት ወረደ። ከሰማያት ወረደ መባሉ ሰማይን ጥሎት መጥቶ አይደለም። ወደ ሰማይ ወጣ ሲባል ምድሩን ጥሎት ሄደ ማለት አይደለም። ሰማይ ከሰማያት ወረደ የተባሉ ሰማያት የተባሉ ምልአቱ አንድ በሉ አንድ በሉ፣ ስፋቱ፣ ርቀቱ፣ መንግስቱ፣ እበዩ፣ ክብሩ፣ ልዕልናው እነዚህ ምን ይባላሉ? ሰማያት ይባላሉ። ከሰማያት ወረደ ማለት ሰማይን ጥሎት መጣ ማለት ሳይሆን ልዑል ነበረ፣ ልዑል ነበረ፣ በትሑት ሥጋ ተገለጠ። ረቂቅ ነበረ፣ በግዙፍ ሥጋ ተገለጠ፣ ርቀቱ ሳይቀርበት። ስፉሕ ነበረ፣ በውሱን ሥጋ ተገለጠ፣ ስፋቱ ሳይቀርበት። እንዘ ሀሎ ውስተ ከርሠ እሙ ከመ ኩሉ እጓለ እመሕያው ለሊሁ ይመልእ ሰማየ ወምድረ እንዳለ ቅዱስ ቄርሎስ። በእናቱ ማኅፀን እንዳለ በምድርና በሰማያት በቀላቱ ጭምር መልቶ ነበረ። ክቡር ነበር፣ በኅሱር ሥጋ ተገለጠ፣ ክብሩ ሳይቀርበት። ንጉሥ ነበር፣ መንግስት አለው፣ መንግስቱ ሳይቀርበት በግብርናት በሚኖር ሥጋ ተገለጠ። መንግስቱ እንዘ ኢያንቀለቅል መንበረ ስብሐቲሁ ከሰማይ መንበሩ ሳይጎድል ከዘባነ አብ ከዘባነ ኪሩብ ከየማነ አብ ሳይለይ ሳይነጠል በአባቱ እቅፍ ያለ አንድ ልጅ ተብሎ የተነገረለት እርሱ ትከሻ እጅ ከትከሻ ሳይነጠል የወደቀን እንደሚያነሳ የአብ ክንዱ የሚባል ወልድ ከአባቱ ሳይነጠል የወደቅነውን እኛን ለማንሳት ከድንግል ማርያም ሰው ሆነ። ይህ ምን ይባላል? መንጦላዕተ መለኮት
መለኮቱን በስጋው መጋረጃ የገለጠ፣ በእናቱ መጋረጃነት የገለጠ። ከቃሉ ጋር ናችሁ? ከቃሉ ጋር ናችሁ? እግዚአብሔር ከሁላችን ጋር ይሁን። በሬ ወይም መስዋዕት ከመሰዋቱ በፊት በውስጥ ያለውን ብልት ገልጾ ማየት እንደማይቻል የጌታችን የመድኃኒታችን ኢየሱስ ክርስቶስ ጌትነቱ በስጋው ተሰውሮ ስለነበረ ፍጥረት ማየት ማወቅ አልተቻለው ነበር። ቢያውቁትም የክብርን ባለቤት ባልሰቀሉት ነበር። አንድ ጥያቄ ልጠይቃችሁ። አንድ ንጉሥ ከሚያስተዳድረው በግዛቱ ካለች ከአንዲት ድሃ ቤት ገብቶ ጥሬ ቆርጥሞ ቢወጣ ንጉስነቱ ይሻራል አይሻርም?
አይሻርም።
ተናገሩ እንጂ።
አይሻርም።
ይሻራል?
አይሻርም።
ንጉሠ ነገሥት እግዚአ አጋዕዝት የኃያላን አምላክ ኢየሱስ ክርስቶስ ከኛ ከድሆች ቤት ከቅድስት ድንግል ማርያም ተወልዶ ስጋን ገንዘብ አድርጎ ነፍስን ገንዘብ አድርጎ መንፈስን ገንዘብ አድርጎ ቢያርግ መለኮቱ ተለወጠ ይባላል? እፎ ቤተ ነዳይ ሀደረ ከመ ምስኪን። እንዴት ነው ከድሃ ቤት እንደ ምስኪን ያደረው? ከኛ ከልዑላን መላእክት ይልቅ የእኛን ባህሪ የወደደው ለምንድን ነው ብትሉ ፍቅር ነው እንጂ ሌላ ምን ያደርገዋል? እንደዚህ ቅዱስ ኤፍሬም አንሶሶ ምስለ ሰብእ አለ። ከሰው ጋር ተመላለሰ፣ በሰው ባህሪ ተገለጠ አለና ለምን ብንለው እስመ መሐሪ ውእቱ ወመፍቀሬ ሰብእ፣ ቸር ሰው ወዳጅ ስለሆነ። እስኪ በሉ
ቸር ሰው ወዳጅ ስለሆነ።
በሉ እንጂ።
ቸር ሰው ወዳጅ ስለሆነ።
እንግዲህ እናንተ እሷን አዝማች አድርጉ። ኃያሉ ለምን ደከመ?
ቸር ሰው
ቸር ሰው ወዳጅ ስለሆነ በሉ። ባለጸጋው ለምን በድሃ ሥጋ ተገለጠ?
ቸር ሰው ወዳጅ ስለሆነ።
መንግስቱ ዘላለም ክርስቶስ ለምን በተገዥ ሥጋ ተገለጠ?
ቸር ሰው ወዳጅ ስለሆነ።
ብርሃን ዓለም ክርስቶስ በጨለማ ዓለም ለምን ተገለጠ?
ቸር ሰው ወዳጅ ስለሆነ።
ምሉ ክርስቶስ በውሱን ሥጋ ለምን ተገለጠ? ልዑል ክርስቶስ ለምን በትሑት ሥጋ ተገለጠ? በደመናት የሚረማመደው ለምን በእግሩ ተራመደ? ዘመን የማይቆጠርለት ለምን 33 ዓመት ዕድሜ ተቆጠረለት? የስደተኞች ተስፋ ለምን ተሰደደ? በመላእክት የሚመሰገን ለምን ተሰደበ? ደሙን ለእኛ ያጠጣን ቀላያትን በእፍኙ የሚሰፍር ለምን ተጠማ? ቁስለኞችን የሚፈውስ ለምን ተቸነከረ? ሞትን በሞቱ የገደለው ለምን ሞተ? ምድርና ሰማያትን በእጁ የያዘው ለምን ተቀበረ? ቸር ሰው ወዳጅ ስለሆነ። ቅዱስ ኤፍሬም እስመ መሐሪ ውእቱ ወመፍቀሬ ሰብእ ምን ያለፋል? እንዴት አምላክ እንዲህ ይሆናል ብትል እስመ መሐሪ ውእቱ ወመፍቀሬ ሰብእ፣ ቸር ሰው ወዳጅ ይሆን ነዋ። ቸር ሰው አንተማ ብትሆን አታደርገውም ነበር። አንተማ እንኳን ባህሪ ያለ ባህሪ የሆነ ባህሪ አድርገህ ሰውን ልታድን ባልንጀራ የሆነ ሰውን እንኳን ታሳድዳለህ፣ ትገድላለህ። እግዚአብሔር ግን ባህሪው ዘልማዱ ይሉት። እስኪ በእውነት ልማዱ ቸርነት በሉ። እግዚአብሔር ልማዱ ምንድን ነው?
ቸርነት።
ልማዱ ቸርነት ስለሆነ ቸርነቱ ሰው አደረገው። በዚህ በሚታወቅ ሥጋ ተገልጦ የማይታይ እሱ ተገለጠ፣ ታየ። አምላክን ያየንባት እመቤታችን የፈጠረልን እግዚአብሔር የተመሰገነ ይሁን። ማኅሌት ሲጀመርም ዘመንክር ጣዕሙ አትቀርም። እኔም ቢሆን እግዚአብሔርን ልጇን አንስቼ እሷን ባላመሰግናት ነውር ነው። አባቶቻችንም አላስተማረንም። እግዚአብሔር ከሁላችን ጋር ይሁን። ክርስቶስን የሚያስመስል ስራ በሉ እስኪ።
ክርስቶስን የሚያስመስል ስራ።
ክርስቶስን የሚያስመስል ስራ ይህ ነው በሉ እስኪ።
ይህ ነው።
ምንድን ነው? ይህንን ብቻ ልንገራችሁ። ክርስቶስን የሚያስመስል ስራ ምንድን ነው? ይህችን ብቻ ተናግሬ ትምህርቱ። ሁለተኛ ይቅርታ፣ ክርስቶስ ማለት ምን ማለት ነው ያልኳችሁ? ይኸው ስፍራው ወዳጅ መለኮቱን በሉ በስጋ የገለጠ።
መለኮቱን በስጋ
ያዛችሁ እንዳትረሱ። ወግዲዮን ይዙት ነበር። ሁለተኛ እንዳትቆጡ እንደዚህ ስላችሁ ብትቆጡ ግድ የለም ብቻ ነፍሳችሁ ትዳን። ሁለተኛ ደግሞ ያዙ። ክርስቶስ ማለት ንጉስ ማለት ነው። እስኪ ንጉስ በሉ።
ንጉስ።
ንጉስ ማለት ነው። ምን አይነት ንጉስ? የዘላለም ንጉስ። እስኪ የዘላለም ንጉስ በሉ። ወአልቦ ማኅለቅት ለመንግስቱ የሚባል ንጉስ፣ ለመንግስቱ ፍጻሜ የለውም። ወዴት ወዴት? ወደዚያም ብትሄድ ዓለማት ሳይፈጠሩ፣ ዓለምን ከዓለም ወዲያም ብትሄድ ዓለማትን አሰልፎ የሚኖር ዘላለማዊ ንጉስ ነው። ማን እንደነገረን? ቅዱስ ገብርኤል እንደነገረን ምን ብሏል? ከአንቺ የሚወለደው ወአልቦ ማኅለቅት ለመንግስቱ፣ ለመንግስቱ ፍጻሜ የሌለው መንግስቱ ዘላለም ክርስቶስ ነው ማለት ናቡከደነጾርን መንግስቱ ዘላለም ብሎ ያስደገደገው ጌታ ነው ከድንግል የተወለደው ማለት ነው። ናቡከደነጾር አንድ ቀን ጠገብ ቢያደርገው ሲዝናና ከዘ እንደነዚያ ወንድሞቻችን አፎቅ ላይ ወጣ ብሎ ሲዝናና ዮሴፍ ወይዘሮ የወንድ መኳንንቶ ሲሰግድለት አይቶ ጎበዝ ይችን ዓለም የፈጠርኳት እኔ ነኝ መሰል አለ። አይጣል አይደለም። ሰው የሚል ከጠፋ እኮ ሰው ፈጣሪ ነኝ ይላል። ሰው ሰው ካላሉት ችግር ነው፣ ካለበት አይቆምም፣ ወደ ላይ ከፍ ከፍ ይላል። ኋላ ምን ያደርጋል? ተመልከቱ። አይ እግዚአብሔር አድርገው ቀበሮ ሲያደርገው የገዛ ቤተሰቦቹ ኧረ ምኒቱ አውሬ ናት በለበቅ እያሉ አባረው አስወጧት። አያችሁ፣ እግዚአብሔር ሲጣላ ከዱር ጠላት አያመጣም፣ እቤት ነው። እቤት እያስፈተለኩ ሰደዱት። ስለዚህ እግዚአብሔር እንዳይጣላን ከቤት እንዳያስወጣን ብንታዘዘው ጥሩ ነው። የእግዚአብሔር ቤተሰቦች፣ ወጣቶችም ንጽህናችሁን ጠብቁ፣ ባለትዳሮችም በትዳራችሁ ላይ አታመንዝሩ፣ ነጋዴዎችም አሙዙ ላይ አቅቤው ላይ ሙዝ አትጨምሩበት፣ ሾኩን ከኒና እያላችሁ አትሽጡ። እንዲያ ስታረጉት እግዚአብሔር ይታዘዘናል። ስርዓት ብንይዝ ባለስልጣኖችም ሰው ሐውታ ተሽከርካሪ ወንበር ላይ ልባችሁ አብሮ እየተሽከረከረ ፍርድ ታጓድላላችሁ። እንዲያ እንዳይሆን ራሳችን እንጠብቅ። እግዚአብሔር ፍርድ ሲጎልበት አይወድምና። ከቃሉ ጋር ናችሁ። እግዚአብሔር ከሁላችን ጋር ይሁን። ኋላ አስወጡትና እግዚአብሔር ቸር አይደል ደግሞ በዚያ በጫካ ወሰደና የአራዊት አለቃ አደረገው። ያው እኮ ጥሩ ነው እኮ። ኋላ ሰው ሁሉ እየመጣ አንበሳው ሁሉ ይሰግድለታል ይሰግድለታል። ኋላ ይህስ እውነት ነው መሰል አለ በልቡ። እውነት ነው መሰል እናንተ ፈጣሪ ነኝ ማለት ነው። የኔ ጓደኞች ነገስታት ሰው ነው የሰግድ አንበሳው ጨምራል። አተሻለህማ አለና እግዚአብሔር ቆዳውን ገልብጦ በላይ አደረገው ይላሉ አበው ሲያብራሩ። በላይ የውስጡን ቆዳ በላይ ሊገለብጠው አንበሳ ይሰግድለት የነበረው ናቡከደነጾር ትንኝቱ ታባርረው ጀመር። ትንኝቱ ልብ ስታደርገው እየሮጠ የዛ ጊዜ ምን አለ? መንግስቱ ዘላለም ወምኩናኑ ለትውልደ ትውልድ፣ ግዛቱ ለልጅ ልጅ የሚሆን መንግስቱ ሽረት የሌለበት ባህሪው ሞት የሌለበት እውነትም ንጉሥ እግዚአብሔር ብቻ ነው። ስለዚህ ናቡከደነጾር አስደብድቦ ንስሐ ሲገባ እንደገና እንዳይኮራ ከእግሩ ግድም ሰኮና አስቀርቶ ሰው አደረገው። እንደ መኩራት አሃ ቀበሮ ነበርክ እኮ ያው ሰኮና እንዲለው ሰው ማለት ነው። አያችሁ እግዚአብሔር እንዳንድ አንኮራ አንዳንድ ሰኮና አይነት አለ። አንዱን በጨጓራ፣ አንዱን በራስ ፍልጠት፣ አንዱን በነዝናዛ ባል፣ አንዱን በነዝናዛ ሚስት፣ አንዱን በክፉ አለቃ እያደረገ አንዳንድ ሰኮና ያሳጣንም። ጥሩ እኮ ነው። ኮሮናም አንዱ ሰኮና ነው ማለት ነው። እንዳንጠግብ የተሰጠን ኩራታችን አላስቀምጦ ነው እኮ ነው። ማምላክ አቅማችን እንድናውቀው እኮ ነው። ቀልዶን እኮ አይደለም። አቅማችን እንድናውቀው ጭጭ አደረገን። ተመልከቱ። ቤተ ክርስቲያን ቢጠራን ቢጠራን እምቢ ብንል እግዚአብሔር አትምጡ ብሎ አዘግቶት ቁጭ ችግር ነው ጎበዝ። አሁንም ጨርሶ አይዝጋብን። ጸሎተ ቡራኬ እኮ ሲጸለይ አቤቱ የቤተ ክርስቲያን ደጆች በምሕረትና በሃይማኖት እንዲከፈቱ አድርግልን የሚባለው ቀላል ጸሎት ይመስላችኋል? የተዘጋለት ናፈቅናት፣ ቀድሞ ተከፍታ ስንጠራ እምቢ ብለን ነበረ። ስለዚህ እውነት ደስ ሊለን የሚገባው ለናቡከደነጾር ክንዱን ለፈርዖንም ደግሞ በቅሊጥ ወበመዝራዕት ልዕልት ባህር አስጥሞ ክንዱን የገለጠ ያ እውነተኛ መንግስቱ ዘላለም ክርስቶስ ከድንግል ማርያም ተወልዷል። ስጋውን አነገሰው፣ የባሕርይ አምላክ አደረገው። ክብር የማይፈልግ እሱ ከሌላ ክብር የማይፈልግ እሱ እሳት ብረት ከእሳት በገባ ጊዜ ብረቱ የእሳቱን ሙቀት ይዞ ቀይ እንደሚሆን አካላዊ ቃል ክርስቶስ ከድንግል ማርያም ማኅፀን ስጋ ሲነሳ ስጋ ከቃል ጋር ሲዋሃድ አምላክ ሰው ሆነ፣ ሰው አምላክ ሆነ። ይህ መንግስቱ ዘላለም ክርስቶስም ከኛ ጋር ተወለደ። የእኛም ባህሪ አድርጎ በእኛ ባህሪ ተወለደ። ስለዚህ ክርስቶስ ማለት የዘላለም ንጉሥ። እስኪ የዘላለም ንጉሥ በሉ በሉ እንጂ። ይገርማል እኮ ይሄ እኮ አባት አዲያ የዘላለም ንጉሥ የሆነው ክርስቶስ መለኮቱን በሥጋ መጋረጃ የገለጠው ክርስቶስ መሲህ ክርስቶስ እርሱ ቅቡዕ ማለት ነው። ቅቡዕ ማለትም ክቡር ማለት ነው። ክቡር ማለትም መለኮቱን በስጋው ስጋውን በመለኮቱ ያከበረ ያነገሰ ማለት ነው። ክቡር ክርስቶስ፣ ንጉሥ ክርስቶስ፣ መንግስቱ ዘላለም ክርስቶስ ከድንግል ማርያም ተወለደልን። እኛም የንጉሥ ልጆች ለመሆን በቃን። እንኳን ደስ ያላችሁ። የንጉሥ ልጆች ነን። የምን ልጆች ነን አልኳችሁ?
የንጉስ ልጆች፣ የንጉስ ልጆች፣ የንጉስ ልጆች፣
በል እንጂ እንደገና ዛሬ ጀምሮ ሁላችሁ የማን ልጆች ናችሁ?
የንጉስ ልጆች።
ኧረ ፊት ጀምሮ ነው የነገርኳችሁ፣ ዛሬ ሆኖ ነው እንጂ ስትጠመቁ ጀምራችሁ ነው። የንጉስ ልጅ ሲወጣ ምን ያደርገዋል? አሽከሮቹ ቆይ ቆይ እኔ ጥላ ላይ ያዝላት፣ እኔ ጥላ አይ እኔ ነኝ ይዛል፣ ሊሸለም ነው ሊያቀረምስ ይይዛል። እኛ ግን የሚሞቱ ወታደሮች የሚጠብቁን ሳይሆኑ ማስተዋል የሚጠብቃችሁ የሰማይ ንጉስ ልጆች ስለሆን የሰማይ ሰራዊት ይጠብቁናል። እነ ቅዱስ ሚካኤል፣ እነ ቅዱስ ገብርኤል፣ ሱራፌል፣ ኪሩቤል። እባቡን የሚያዝበት ገብርኤል ነው። ጭጭ በል ይለዋል። እባቡን ሊነድፈን ሲል በእባብ ላይ ሹመት ያለው ቅዱስ ገብርኤል ነው። መብረቁ ሊመታ ሲል ደግሞ ራጉኤል ዝም በል ይለዋል። ብርሃናቱ ፀሐዩ ከዋክብቱ ደግሞ ጨረቃ እንዳትቀዘቅዘ ፀሐይ እንዳትቀጥል ደግሞ ኡራኤል ዝም በል ይለዋል። ጽንስ ደግሞ ማኅፀናችሁ እንዲፈታ ደግሞ ቅዱስ ኡራኤል ደግሞ ቅዱስ ሩፋኤል ይመጣላችኋል። ስለዚህ ተመልከቱ፣ ለሳሩ መልአክ አለው፣ ለደመናው መልአክ አለው፣ ለድንጋዩ መልአክ አለው። በእነዚህ ሰራዊት የሚጠብቀን እግዚአብሔር የተመሰገነ ይሁን። ስለዚህ የንጉሥ ልጆች ነን። ንጉሳችን ክርስቶስ ከድንግል ማርያም ተወለድ አባታችን ብለን ለመጥራት ይህን አንደበት የሰጠን እግዚአብሔር የተመሰገነ ይሁን። እንግዲህ ከቃሉ ጋር ናችሁ። የንጉሥ ልጅ ሀገር ከሀገር ተመርጦ ይሰጠዋል። ከሀገር መርጦ ማን ሰጠን? መንግስተ ሰማያት። መንግስተ ሰማያት በሉ። የንጉሥ ልጅ እናቱ ንግስት ናት። የንጉሥ የእግዚአብሔር ልጆች እኛ እናታችን ንግስት ድንግል ማርያም ናት። የንጉሥ ልጅ ምግብ ተመርጦ ይሰጠዋል። የንጉሥ እግዚአብሔር ልጆች ምግብ ተመርጦ ስጋው ተሰጠን። የንጉሥ ልጅ መጠጥ ይመረጥለታል። የንጉሠ ሰማይ ወምድር የእግዚአብሔር ልጆች ከመጠጥ ሁሉ ይልቅ የአምላክን ደም ለመጠጣት ተፈቀደለት። የንጉሥ ልጅ የከበረ ልብስ ይለብሳል። የንጉሠ ሰማይ ወምድር የክርስቶስ ልጆች ብርሃን እንድንለብስ ተፈቀደልን። በትንሣኤው ብርሃንን አለበሰ መድኃኔዓለም ጨለማውን በርብሮ ሲኦልን መዝጊያውን ሰብሮ መስገርትሰ ተቀጥቀጠ ወንሕነሰ ድኅነ እንዳለ ቅዱስ ዳዊት መስገርቱ ወጥመዱ ተሰበረ። 5000 ዘመን የተቸነከረው በር ተሰበረ። እኛም ከወጥመድ አመለጥን። ብርሃን ሰጠትከ ሰቄ ወሐሴት አጽነትከኒ ያለ ቅዱስ ዳዊት። አተመልከቱ ያንን የ5000 ዘመን የታጠቅኩትን የኃጢአትና የመከራ የእርግማንና የበደል ትጥቅ ሰርቅ ማቅ የሚኮሰኩስ የነፍስ መከራ የሆነው ያንን ቆርጠህ ጥለህ ደስታን አስታጠቅከኝ። እስኪ ደስታን አስታጠቅከኝ በሉ። ተነሳ ክርስቶስ ተነሳልን፣ የሞት ጥርስ ወደቀልን፣ የዲያብሎስ ችንካሩ ተሰበረልን፣ መርዙን ተፋ፣ ሲኦል ተከፈተች፣ ገነትም ተከፈተች፣ ካሳ ተካሰልን፣ ፈርሶ በስብሶ መቅረት ቀረ። ራባችን በሕይወት እንጀራ በክርስቶስ፣ ጥማችን በስቴ መድኃኒት በክርስቶስ ተወገደልን። እርግማታችን ጠፋ። ምጥኑን በቃችሁ፣ ረሃብን በቃችሁ፣ ሸክም ይቅለልላችሁ ብሎ መጾር ቀሊል ኢየሱስ ክርስቶስ መጣልን። እግዚአብሔር ይህን ሁሉ ላደረገ ለእሱ ክብር ምስጋና ይግባው። እንግዲህ ወደ ዕለቱ እንሂድ። ቀላል ሸክም፣ ቀላል ሸክም ማን ነው? ክርስቶስ ሆነ። እንደው በሞት የሁላችሁ ሆነ። ቀላል ሸክም ማን ነው? ለምን ይህችን ማን እናገራለን? ለምን ስትሉ ጣዖት የሚያመልኩ አሉ፣ ሌላም እምነት የሚያመልኩ አሉ። በዚህም በሀገራችን በሁሉ አሉ ሌላም የሚያመልኩ። የሌሎቹ ሰዎች እምነት ሰው ረዱና ትጸድቃላችሁ ይላል። ክርስቶስ ግን እኔ ልታረድላችሁና ብሉኝ ይላል። ሌሎቹን የሌሎቹን ደም አፍሳችሁ ከላይ አክሊል ታገኛላችሁ ሲል ክርስቶስ ግን በእኔ ደም ታጠቡ፣ የኔን ደም ጠጡ ይላል። ብሉኝ ያለ አምላክ ከእሱ በላይ ቀላል ሸክም ማን ነው? መጾር ቀሊል ውእቱ ኢየሱስ ክርስቶስ። ቀላል ሸክም ክርስቶስ ነው። ኃጢአታችሁን ንገሩኝና ላድናችሁ፣ ሌላ እኮ የለውም። ንገሩኝና ላድናችሁ ያለ እሱ ቀላል ሸክም ነው። ብሉኝ ጠጡኝ ያለ አምላክ ቀላል ሸክም ነው። ክርስቶስን መምሰል ማለት ከቃሉ ጋር ናችሁ። ክርስቶስ በሰማይ አንድ ልደት አለው። አንድ ልደት በሉ።
አንድ ልደት።
አቤት።
አንድ ልደት።
ማን ነው አባቱ?
አብ።
አብ በሉ። እኛም በሰማይ አባት አለን። የላችሁ?
አለ።
ማን?
እግዚአብሔር።
አብም ወልድም መንፈስ ቅዱስም። ክርስቶስ እናት አለችው የለችው?
አለች።
ማናት? ስለዚህ ተመልከቱ፣ እግዚአብሔር አብን አባት ማለት የክርስቶስን አባት አባት ማድረግ፣ የክርስቶስን እናት እናት ማድረግ ክርስቶስን የሚያስመስል ስራ ይባላል። የክርስቶስን አባት ነው።
የክርስቶስን አባት።
ለእናንተ ቀላል ይመስሏችኋል። የክርስቶስን አባት አባት ማድረግ፣ የክርስቶስን እናት እናቴ ማለት ምን ያስመስላል?
የክርስቶስን አባት አባት ማድረግ፣ የክርስቶስን እናት እናቴ ማለት ክርስቶስን መምሰል።
እስቲ ክርስቶስ ያስመስላል።
ክርስቶስን ያስመስላል።
አዎ፣ የዛሬ አባቶቻችንና እናታችን ክርስቶስ ሰምራ እንደዚህ ያሉ ናቸው። አባቴም እግዚአብሔር ነው እናቴም ማርያም ናት ብለው ዘመድ ጥለው የወጡ ማለት ነው። ክርስቶስን የሚያስመስል ስራ ይሏል ምናኔ ማለት ነው። የምድርን ዘመድ መተው የምድርን ዘር መተው ከሰማይ ዘር ያስቆጥራል ማለት ነው። አንድ ባይታዊ ነበረ እንዲህ አለ። አባ አለው እየሮጠ መጥቶ፣ አቤት አባትህ እኮ ሞተ አለ። አንተ ለምን ትሰድበኛለህ እንዴ? አባትህ ሞተ አልኩ እንጂ አልተሳደብኩም። እስመ አቡየ ኢይመውት ለዓለም፣ የኔ አባት ዘላለም የማይሞት ነው። ሲበሉ የኔ አባት ዘላለም የማይሞት ማን ነው?
የኔ አባት ዘላለም የኔ አባት
እሱ ኢየሱስ ክርስቶስ ነው።
እግዚአብሔር።
ዘላለም የማይሞት የምድር አባት አትጥቀስልኝ፣ የኔ አባት የሰማይ ነው ብሎ የሰማዩን አባት ተከትለው የምድር አባት የሚተው፣ የሰማያዊቷን እናት ተከትለው የምድሪቱን እናት ትተው የሚመንኑ፣ የሰማይ ልጅ የምድሩን ልጅ ትተው የሰማይ ልጅ የሚያበጅ እናታችን ክርስቶስ ሰምራ ልጇ እያለቀሰ እሪ እያለ 3 ዓመት የሆነው ልጅ እሪ እያለ ከበሩ ላይ ትታው ከገዳሙ ብትገባ ጌታ ከብዙ ቀን በኋላ ልጅሽን ጥለሽ ስለበት የልጅሽ ልቅሶ ሳያሳዝንሽ በእኔ ፍቅር ተነድፈሽ ተከትለሽኛልና ስለዚህ ልጅሽን ከሄሮድስ ካስፈጃቸው ሕፃናት ስቆጥርልሽ ለአንቺ ደግሞ ቂርቆስን ልጅ ሰጥቼሻለሁ አለ። ቅዱስ ቂርቆስ የአንቺ ልጅ እንዲሆን ሰጥቼሻለሁ። የምድሩን ልጅ ትቶ የሰማይ ልጅ ማበጀት፣ የምድር እናት ትቶ የሰማይ እናት ማበጀት፣ የምድር አባት ትቶ የሰማይ አባት ማበጀት፣ ከጥቂት ዘመድ ተለይቶ ብዙ ዘመድ ማበጀት፣ ከሚጠፋ መብል ተለይቶ የሰማይ መብል ማበጀት፣ የሚያልቅ ልብስ ጥሎ መንኖ የማያልቅ የብርሃን ልብስ መልበስ፣ ይሄ ምን ይባላል? ክርስቶስን የሚያስመስል ስራ። በሉ እስኪ።
ክርስቶስን የሚያስመስል ስራ።
ላላችሁ
ክርስቶስን የሚያስመስል ስራ።
ሌላው ክርስቶስን የሚያስመስል ስራ ምንድን ነው? ፍቅር በሉ፣ ፍቅር በሉ።
ፍቅር።
እየጨረስን ነው በእውነት። ፍቅር በሉ።
ፍቅር።
ፍቅር ማለት ምን ማለት ነው? እስቲ አንድ ጥያቄ ልጠይቃችሁ። ከሁሉ የሚበልጥ ትልቅ ጸጋ ማግኘት የሚፈልግ እጃችሁ ነው።
ማን ይጠራል?
ትልቅ ጸጋ እንደው ማንም የሌለው ጸጋ ማግኘት የሚፈልግ አሁን ከፍ አድርጉ። ልትሰጡ አይደል? እሺ፣ በጣም ጥሩ ልነግራችሁ ነው። አውርዱ እንግዲህ። ድውይ መፈወስ ጸጋ ነው አይደለም?
ነው።
ነው በሉ።
ነው።
ሙት ማንሳትስ?
ነው።
እንጀራ አበርክቶ መመገብስ?
ነው።
ተራራ ማፍለስስ?
ነው።
መመነንስ?
ነው።
ሰማዕትነትስ?
ነው።
መጽሐፍ መተርጎምስ?
ነው።
ወይ ታሪክ! አጋንንት ማውጣትስ?
ነው።
ከዚህ ሁሉ የሚበልጥ ጸጋ ትፈልጋላችሁ?
አዎ።
ፍቅር ነው። ሰምታችሁኛል አይደለ? ከድውይ ከመፈወስ፣ ሙት ከማንሳት፣ መጽሐፍ ከመተርጎም፣ ዲዳ ከማናገር፣ ደንቆሮ ከማሰማት፣ እውር ከማብራት፣ ሽባ ከመተርተር፣ አጋንንትን ከማውጣት፣ በልሳን ከመናገር፣ ተራራ ከማፍለስ፣ ባህር ከመክፈል፣ ህብስት ከማውረድ፣ ውሃ ከማፍለቅ፣ ከዚህ ሁሉ ፍቅር ይበልጣል። እስኪ ፍቅር ይበልጣል በሉ።
ፍቅር ይበልጣል።
አሁን ተመልከቱ፣ ቅዱስ ዮሐንስ አፈወርቅ ምን ይላል? ተመልከቱ። እመኒ ወሀብኩ ኩሎ ሥጋየ ለውዕየተ እሳት የሚለውን ተመልከቱ። ወተፋቅሮ አልብየ፣ ሥጋዬን ለእሳት መቃጠል አሳልፌ ብሰጥም አለ ተመልከቱ፣ ፍቅር ከሌለኝ ከንቱ ነኝ የሚለውን የቅዱስ ጳውሎስ ሲተረጎም አየህ ወዳጄ ፍቅርን ከሰማዕትነት ሲያስበልጣት ይላል። ፍቅርን ከምን አስበልጣት? ከሰማዕትነት ትበልጣለች። ወእመኒ ወሀብኩ ንብረቴን ሁሉ ለድሃ ቢሰጥ ሲል ደግሞ አየህ ወዳጄ ፍቅር ከምጽዋት ስትበልጥ ይላል። ስለዚህ ፍቅር የጸጋ ሁሉ የበላይ ናት። እስኪ በሉ።
ፍቅር የጸጋ ሁሉ የበላይ
መጽሐፈ መነኮሳት ምን ይላል? ቁጡ ሰው ሙት ቢያስነሳ እንኳን አትመነው ይላል። ቁጡ ሰው በሉ እስኪ።
ቁጡ ሰው ሙት ቢያነሳ እንኳን አትመነው።
ሙት ቢያነሳ እንኳን ምን አትበለው? የተቆጣለት መልሶ ይገለዋል። ችግሩ እኮ እሱ እኮ ነው። ችግሩ መልሶ ይገለዋል አንድ ቀን። ስለዚህ ቁጡ ሰው ሙት ቢያነሳ እንኳን አትመነው። ስለዚህ ተመልከቱ፣ ዋናው ነገር ፍቅር ነው። አምላክን ሰው ያደረገው ምንድን ነው ሲባሉ ፍቅር። ፍቅር በሉ።
ፍቅር።
ኧረ በሉ በሞቴ። ስለዚህ ተመልከቱ፣ ቅዱስ አባ ጴሜን ምን አለ? አባ መቃርስ ይቅርታ፣ በነገረ አበው መጽሐፍ በኩሉ ፍኖትክሙ ፍቅር ትመርሐክሙ፣ በመንገዳችሁ ሁሉ ፍቅር ትመራችኋለች። እስኪ በሉላችሁ።
በመንገዳችሁ ፍቅር ትመራችኋለች።
በመንገዳችሁ
ፍቅር ትመራችኋለች።
አቤት
ፍቅር ትመራችኋለች።
በቃ ይሄንን ነው። አሁን ይሄን ከነገርኳችሁ እግዚአብሔር ሰው ያደረገው ምንድን ነው እላለሁ? ባሉ እንግዲህ አቤት እግዚአብሔር ሰውን ይወዳል አይወድም?
ፍቅር። ይወዳል።
ሰውን ወዶ ምን አደረገ?
ሰው ሆነ።
ሞተ። በሉ እንጂ
ሞተ።
ሰውን መውደዱ እንዲህ ምን እንዲል አደረገው?
እንዲሞት።
እናንተ እግዚአብሔር ትወዱታላችሁ? ምን ሆናችሁ? እኔም ጭምር ማለት ነው። መቼም የሰው በልቶ አያድርም ተኝቶ ይባላል። እግዚአብሔር ሰውን ወዶ ሞተ በሉ።
እግዚአብሔር ሰውን ወዶ
እኛ እግዚአብሔርን ወደን ምን ሆን? ባይሆን ኪዳን አታደርጉ ታስደርጉ፣ ባይሆን ቤተክርስቲያን አስቡ፣ እንደው ባይሆን አትቆርቡ፣ ሌላ አምጡ አልተባላችሁ የአምላክን ስጋ ብሉ ተብላችሁ እናንተ ባታመጡ እሱ የሰጠውን አትቀበሉ። የነውር አይደለም። እሱ ለእኛ ብሎ ቢሞት እናንተ ቢያንስ የሞተላችሁን አምላክ መመገብ ይሳናችኋል። ስለዚህ አሁን ወደ ቅዱሳን ሕይወት ልምጣላችሁ። በአጭር ባጭር ጥቂት ጥቂት ደቂቃ ሰጥቼ ነው የምጨርሰው። እግዚአብሔር ሰውን ወዶ ሞተ በሉ።
እግዚአብሔር ሰውን ወዶ ሞተ።
እግዚአብሔር ሰውን ወዶ ሞተ።
እግዚአብሔር ሰውን ወዶ ሞተ።
እሺ እግዚአብሔርን ብሎ መሞት ክርስቶስን የሚያስመስል ስራ ነው። እስኪ በሉ።
እግዚአብሔርን ብሎ መሞት።
እግዚአብሔር ሰውን ብሎ እንደሞተ በሉ።
እግዚአብሔር ሰውን ብሎ እንደሞተ።
እግዚአብሔርን ብሎ መሞት
እግዚአብሔርን ብሎ መሞት
እግዚአብሔርን ያስመስላል።
እግዚአብሔርን
ገባችሁ አይደለም? ስለዚህ እግዚአብሔርን የሚያስመስል ስራ ምንድን ነው ተብላችሁ ስትጠየቁ እግዚአብሔርን ብሎ መሞት። ማንን ብሎ መሞት? ምን አለ ሄኖክ? ብፁዕ ውእቱ ዘይመውት እንዘ ጻድቅ ወሄድ ይላል። ደግ እንደሆነ የሞተ ሰው የታደለ ነው ይላል። እስኪ በሉ።
ደግ እንደሆነ
አሁን እዚህ ብንሞት ከዛ አይደለም አዛኝ አይከለከል ነበር የምንገባ። አዚማ ቢያንስ ፈርተናል። በእርግጥ እዚህም ሆኖ እገሌን አልለቀውም የሚልም ይኖራል። ስለዚህ ግን እየነገርኳቸው ያለ ጽድቅ እንዳሰበ ይግደለን እግዚአብሔር። ጽድቅ እንዳሰበ የሚሞት ሰው በደግነቱ ፈጽሟል የሚሞት ሰው የታደለ ነው። ላሳጥርላችሁ ከእነዚህ መካከል እግዚአብሔርን ብለው እግዚአብሔር ስለ ሰው ፍቅር ብሎ እንደሞተ እግዚአብሔርን ብለው ከሞቱት መካከል አንዱ ዮሐንስ አፈወርቅ ይባላል። ዮሐንስ አፈወርቅ በሉ።
ዮሐንስ አፈወርቅ።
ዮሐንስ አፈወርቅ ዛሬ አባታችን ዮሐንስ አፈወርቅ እሱ እግዚአብሔር ብሎ የሞተ ሰው ነው። ምን አደረገ? በአጭር ቃል እሱ በቁስጥንጥንያ የተወለደ ሰው ነው። በልጅነቱ ትምህርት እየተማረ ድሃ እናት ነው ያሳደገችው። አባቱ በልጅነት ሞቶበት ድሃ እናት አሳደገችው። ፍልስፍናም የግሪክን ፍልስፍና ተምሯል። መጻሕፍትን አጥንቷል። መጻሕፍትን አጥንቶ ብቻ የበቃው አይደለም። መጻሕፍትን ለማጥናት ያልተሸከሸከ ገብስ እየበላ ያችን ከ15 ዓመት በላይ ቅዱሳት መጻሕፍትን ቤት ዘግቶ አጥንቷል። ለምን? ሆዳምነት ባለበት ምስጢር እግዚአብሔር ስለማይገለጥ ማለት ነው። ያገኙትን በልቶ ምስጢር እንዲያው እኮ አንዳንድ ጊዜ መናፍቃን ሌባ ይታዘባል አለ የሀገራችን ገበሬ። መናፍቃኑ ይገርማችኋል። 24 ሰዓት እየበላ ኢየሱስ ታይቶኝ አያፍሩም ጥቂት እናንተ ከልቤ እኮ ነው። የሐዋርያት መከራ በልተው፣ ነቢያት ያንዱ መከራ ከፍለው፣ ሰማዕታት ያንዱ መከራ ከፍለው እንዲያው ብድግ ብሎ እግዚአብሔር አይችልም። እግዚአብሔር ዝም ብሎ እንደው እንደ ዕቃ ይታያል። ራስን አጥርቶ ነው። ስለዚህ ያችን እያደረገ ክርስቶስ መስሎ በነዳይነት በድህነት ኖረ። ቅስና ተሾም እንኳን ቢባል ኧረ እኔ ለቅስና አልመጥንም ብሎ በቅስና አልሾምም ብሎ በጣም ብዙ ጊዜ ሲከላከል ኖረ። ይሄም አልበቃም። ከቃሉ ጋር ናችሁ። እግዚአብሔር ከሁላችን ጋር ይሁን። ቅዱስ ዮሐንስ አፈወርቅ ከዚህ ትርምቱ የተነሳ ከመከራው ከስግደቱ ምግብ ከመክፈሉ የተነሳ በበዓት ተከሶ ከመኖሩ የተነሳ ከስግደቱ ብዛት የተነሳ ምስጢረ ሰማይ ተገልጦለት ነበረ። ስለዚህ ንጉሱ ቴዎዶሲዎስ ጥያቄ ይጠፋዋል። ዮሐንስ አፈወርቅ ሲያገኘው ጥያቄው ይጠፋዋል። እሱ ከሄደ በኋላ ጥያቄው ትዝ ይለዋል። እንደዚህ ብሏቸው አያውቅም። መምህር ስታገኙ ጥያቄው የለም። መምህሩ ሲሄዱ ጥያቄው ተዘርግፎ ቁጭ ብሎባቸው አያውቅም። አዲያ ሁላችሁ እንደ እናንተም እንደዚያ ዘመን ክርስቲያን አይደላችሁም፣ እኛም እንደነዚያ ዘመን ያሉ መምህራን አልሆን ብለን አይደል ችግሩ። አዲያ ዮሐንስ አፈወርቅ መምህር አንተን ሳገኝ ጥያቄው ይጠፋኛል፣ አንተ ከሄድክ በኋላ ትዝ ይለኛል ብሎ ጥያቄውንም ነግሮ መልሱንም ነግሮታል። እንደ ዳንኤል ማለት ነው። ህልሙንም ትርጓሜውን እንደነገረው ማለት ነው። ስለዚህ ዮሐንስ አፈወርቅ ዳንኤል ሐዲስ ተብሎ ይጠራል። ይኸውም ጥያቄው ይሄን ነው። ይሄንማ ሳትሰሙት ብትሄዱ ነውር ነው ማምላክ። ኢያእመራ ዮሴፍ እስከ አመ ወለደት ወልደ ዘበኵራ የበኩር ልጇን እስከምትወልድ ድረስ ዮሴፍ አላወቃትም ነበር የሚለውን ሄድና ምንድን ነው ይሄ ነገር? ማቴዎስ 1 ላይ ድንግል ማርያምን የበኩር ልጇን ክርስቶስን እስክትወልድ ድረስ አላወቃትም ነበር ይላልና ከዚያ በኋላ በሴትና በወንድ ጠባይ አብረው ኖሩ ማለት ነው ብሎ ቢጠይቀው አይ ይሄስ አይደለም። ዮሴፍ እመቤታችን ግራ አትገለጥም፣ አያውቃትም ነበር፣ ግራ ይጋባ ነበር። ቦ አመ ታቀያይ ከመ ጽጌ ሮማን፣ አንዳንድ ቀን ነደ እሳቱ ስለጸነሰች ፊቷ ቀይ ይሆንባታል፣ ድንግጥ ብሎ ማርያም ይላታል። አንዳንድ ቀን ደግሞ አመ ታይመለምን፣ አንዳንድ ቀን ደግሞ ፊቷ እንደ አረንጓዴ ይሆንበታል። አንዳንድ ጊዜ ቦ አመ ትጸዓዱ፣ አንዳንድ ቀን እንደ መብረቅ ነጭ ትሆንበታል። ይደነግጣል። እናንተ ይህች ማናት? የዛሬ ስንት ዓመት የዛሬ ጥቂት ቀን የተቀበልኳት አይደለችም እያለ ይቸገራል። ኋላ ተመልከቱ፣ አምስት ነገር አይቶ የአምላክ እናት መሆኗን በትክክል ተረዳ። አንደኛ የመላእክት ምስጋና፣ ሁለተኛ ብርሃነ እግዚአብሔር በዚያ ላይ መገለጡ፣ ሶስተኛ ኮከብ መታየቱ፣ አራተኛ የሰብአ ሰገል አምሃ የእረኞች ስግደት። እነዚህን አምስት ነገሮችን አይቶ የአምላክ እናት መሆኗን እስኪረዳ ድረስ አላወቃትም ነበር ማለት ነው ብሎ ቢተረጉምላት ከጀርባው የነበረችውን ስዕል ሰናየ ተናገርከ ዮሐንስ ልሳነ ወርቅ፣ ሰናየ ተናገርከ ዮሐንስ አፈወርቅ፣ ዮሐንስ ልሳነ ወርቅ፣ አፍህ ወርቅ፣ አፍህ ማር፣ አፍህ ዕንቁ፣ አፈ ዕንቁ ዮሐንስ አፈወርቅ ደግ ብለሃል ብላ ስዕሊቱ መሰከረችለት ይላል። አፈወርቅ እግዚአብሔርን ብሎ ቢራብ እግዚአብሔር ደስታን አጠገበው። እግዚአብሔርን ብሎ ቢራብ፣ እግዚአብሔርን ብሎ ቢቸገር፣ እግዚአብሔርን ብሎ ቢያስቸግር፣ ሲጽፍ እንኳን እጁ ቢታመምበት ከጻፋቸው መጻሕፍት ብዛት እጁን በጅማት እያሰረ ይጽፍ ነበር። በጅማት እያሰረ እንዲያውም ቅዱስ ጳውሎስ መተርጎም እንደ ዮሐንስ አፈወርቅ ነው። መተርጎም እንደ ዮሐንስ አፈወርቅ እንዳሉ ሊቃውንቱ። መተርጎም ማለት ምን ማለት ነው? ቅዱስ ጳውሎስ እንዲህ ማለቱ ነው ማለት እኮ የጳውሎስን ልብ ማወቅ ነው። ስለዚህ ተርጓሚ ማለት ጸሐፊን አክሎ የሚተረጉም ነው ይላሉ ሊቃውንት በጉባኤ ቤት ሲያስተምሩ። ባይገባችሁም ስሙት፣ ግድ የለም ስሙት ዝም ብላችሁ። ተርጓሚ ማለት በሉ ተርጓሚ ማለት ጸሐፊን የሚያክል ነው።
ተርጓሚ ማለት ተርጓሚ ማለት
ማንን የሚያክል ነው?
ጸሐፊ ጸሐፊ።
ማንን የሚያክል ነው? ስለዚህ ቅዱስ ጳውሎስ እንዲህ ማለቱ ነው ብሎ መተርጎም የጳውሎስን የልብ ሐሳብ ማወቅ ስለሆነ ዮሐንስ አፈወርቅ በእውነት የቅዱስ ጳውሎስ ልብ ያለው ነበረ። ይሄ በምን መጣ? ክርስቶስን ወዶ በመራቡ፣ ክርስቶስን ወዶ በመቸገሩ። ከቃሉ ጋር ናችሁ። እግዚአብሔር ከሁላችን ጋር ይሁን። እንዲህ ሲያደርግ ኖረ። ቅዱሳት መጻሕፍትን ጻፈ። በስተመጨረሻው ከቃሉ ጋር ናችሁ። እግዚአብሔር ከሁላችን ጋር ይሁን። ይሄ አንዲት ክፉ ክፉ ንግሥት ነበረች። ስታሰቃየው ስታሰቃየው ኖረች። የድሃ ገንዘብ ቀምታ እሷን አንቺ የድሃ ገንዘብ አትቀሚ ይላታል። ታይ ሲላት አይ ነግሬሃለሁ ትለዋለች። እሱም ይሰብካል። ኋላማ ብላ ብላ ሲብስባት ዮሐንስ አፈወርቅ የሚሰብከውን ስብከት እኮ አሁን እንዲህ ነው እንዲህ ነው እኮ እንዲህ ይላል። እንዲህ ይላል። ዛሬም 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 ሄሮድያዳ አለች፣ ዛሬም ወለተ ሄሮድያዳ እየዘፈነች ነው፣ ዛሬም ዘማዊቷ አለች ሲል ይሄን ነው አይደል እንዲህ ትለኝ ትላለች። ግን እሱ ብሎ ስብከት ነው የሚሰብከው። እንዲህ እያደረገች ስታስቸግር ስታስቸግር አሰደደችው። ምን ኋላ መልእክት ተላከበት። ተመልከት፣ እንዲህ ብላ ላከችበት። ክርስቶስን የሚያስመስል ስራ በሉ፣
ክርስቶስን የሚያስመስል ስራ ይህ ነው።
ይህ ነው በሉ። የዚችን ድሃ መሬት ካልመለስሽ ገብተሽ ቤተክርስቲያን እንዳትሳለሚ ብሎ አወገዘው። ከዚያ ሲያወግዛት ይተው እንደሆነ ይተው፣ በዚያች ድሃ መሬት መከራከሩን ይተወኝ፣ የማይተወኝ ከሆነ ዋጋውን እሰጠዋለሁ አለች። ብላ ብትልክበት ምን ብሎ እንደመለሰ ስሙ እንግዲህ ማለት ነው። ምን ልታረገኝ ነው? ሞኝ ይበሏል። ምን ልታረገኝ ነው? በመጋዝ ትሰነጥቀኝ እንደሆነ ኢሳይያስ እንደተጎዳ ጎዳች፣ ከአንበሶች ልትወረውረኝ ነው? ዳንኤል እንደተጎዳ ልትጎዳኝ፣ ከእሳቱ ልትወረውረኝ ነው? ሰለስቱ ደቂቅ እንደተጎዱ ልትጎዳኝ፣ አንገቴን ልትቆርጠኝ ነው? ዮሐንስ መጥምቅ እንደተጎዳ ልትጎዳኝ፣ ዘቅዝቃ ልትሰቅለኝ ነው? ጴጥሮስ እንደተጎዳ ልትጎዳኝ፣ ምን ታደርገኛለች? ማንኛውም መከራ ብትጠቅስልኝ ለማንኛውም መከራ የሚያስመኩ አባቶች አሉ። ወብለ ሰማዕት ዘያዐውዱነ ከመ ደመናት እንዳለ ቅዱስ ጳውሎስ እንደ ደመና ከበው የሚመሰክሩልኝ አባቶች ምስክር እያሉልኝ ከአባቶች ያልተቀበሉ መከራ ምን ታመጣለች? የአባቶችን ሁሉ መከራ ብታመጣብኝ የአባቶችን ክብር ታሰጠኛለች እንጂ ምን ታደርገኛለች? እስኪ በሉ የአባቶችን መከራ ሁሉ በሉ
የአባቶችን መከራ ሁሉ ብታመጣብኝ
ብታመጣብኝ የአባቶችን ክብር ሁሉ ታሰጠኛለች እንጂ
የአባቶችን ክብር ታሰጠኛለች እንጂ አትጎዳኝም።
ምን ታደርገኛለች ብሎ አሰደደችው። ከፍተኛ የልብ ሕመም ነበረበት። ከትምህርቱ ብዛት ከረሃቡ ብዛት የተነሳ በጨጓራ ይሰቃይ ነበር። ልቡም የደከመ ነበር። ዓይኑም ፈልቶ በጽሕፈት ሰውነቱ የደቀቀ ነበር። አጥንቱ እስኪቆጠር ድረስ በትርምት የሚኖር አባት ነበር። ያንን የደቀቀ አባት በትርምት በተጋድሎ የኖረ አባት ያለ ርኅራኄ የሚያባርሩና የሚያስቸኩሉ ወታደሮች ተመድበውለት እያረፉ ያለ መጠን እንዲጓዝ ተደረገ። እንዲህ ሲደረግ መጀመሪያ ከበረዶ ሀገር ወስዳ አስቀምጠው ነበር። እዚያ ሆና አንዲት የምታስብለት ሴት ነበረች። የሚጽፍበትን ብራና እያስፋቀች የምትሰጠው ደግ ሴት፣ አምስት ሊቃነ ጳጳሳት የወዷት የነበረች ትልቅ ሴት ነበረች። ለዚያች ሴት ሲጽፍላት ብሎ ጻፈላት መሰላችሁ? እሱ ታመመ ሲሏት ትታመም ነበር። እውነተኛ መምህር ስለሆነ ነው። እሱ ተሰደደ ሲባል ያማታል። ከዚያ ምን ብሎ ጻፈላት? አይ እንግዲህ የምትታመሚ ከሆነ ደብዳቤውን አልጽፍልሽም። ስለዚህ አለ እግዚአብሔር ከዚህ በላይ ምን ያድርገኝ ብለሽ ነው? ሰው እንዳላማ ብቻዬን አድርጎኛል፣ እንዳልጠግብ በረሃብ አስቀምጦኛል። እግዚአብሔር ከዚህ በላይ ምን ይዋልልኝ ብለሽ ነው? አሁን እንዲህ የሚል የት ይገኛል በእውነቱ ማለት ነው። ፍቅር እንዲህ ያደርጋል። እስቲ ፍቅር እንዲህ ያደርጋል በሉ።
ፍቅር እንዲህ ያደርጋል።
እግዚአብሔርን መውደዳቸው አባቶች እንዲህ ሆኑለት። እዚህ በላይ እግዚአብሔር ምን ያድርግልኝ ብለሽ ዮሐንስ አፈወርቅ የክርስቶስን መንጋ ኃጢአት በልተው ወዮልኝ በልቷቸው ወዮልኝ ለኔ ክርስቶስ የሞተላቸውን በጎች በተኩላ አስወስጄ ወዮልኝ ለኔ ብሎ በከተማ እንኳን ሲንቀሳቀስ ድሆች እንደፈለጉ ጥያቄ እንዲጠይቁት አጃቢ አያስከትልም ነበር። አጃቢ ሳያስከትል ይሄድ ነበረ። ዛሬ እኮ ድረስ እኮ ከአንድ አባት ከአንድ ጳጳስ መስቀል ለመሳለም የአጃቢው ብዛት የከልካዩ ብዛት እንጂ እንዲያው በእውነቱ ማለት ነው። እንግዲህ ከተቆጡም እንጃ እንግዲህ ራሳቸው ያውቃሉ። ዋናው እያልኩ ያለሁት ምንድን ነው? አባት ማለት ለድሃው ለምስኪኑ እኩል የሚገኝ ማለት እኩል የሚገኝ እንዲህ ያለ አባት ትፈልጋላችሁ? እናንተም ጥሩ ክርስቲያን ነው አይደለም እንዴ? አይደለም? አሁን እኔ መነኩሴ ነኝ። እኔ የተወለድኩት ከእናንተ አይደለም። እናንተ ሌባ ከሆናችሁ እኔስ ሌባ መሆን ይቀራል። ደግ ሕዝብ ደግ አባት ያፈራል። ጠማማ ሕዝብ ጠማማ አባት ያፈራል። እኛ ደግ ከሆን እንዲህ ያለ ዮሐንስ አፈወርቅ ያለ አባት ይገኛል። እንዲያውም የስደቱ አንዱ መንስኤ የነበረበት ዮሐንስ አፈወርቅ አጃቢዎች ናቸው አላስከትልም፣ ድሆች እንደፈለጉ ያጉኝ ብሎ በዚያ ብቻውን ብቻውን ፓትርያርክ እኮ ነው። ፓትርያርኩ አሁን ጎንደር በሱ ብቻቸው ቢጓዙ ጉድ አይባልም። ጎንደር በሱ ብሎ እርመድ እርመድ እያለ ይገኝ ነበረ። እንደዚያ ስንል ሲለምን እሱን በማጀብ እያሸረገዱ ይበሉ የነበሩ ሰዎች ነበር ጥቅማቸው ሲቀርባቸው እንዲሰደድ ያደረጉት ማለት ነው። ያ ሁሉ መከራ ተቀበለ። ለዚያችም ድሃ ሲል ሞተ ቅዱስ ዮሐንስ አፈወርቅ። ዛሬ ያረፈበት ቀን ነው። ክብር ተቀብሎ ምድርና ሰማያት በቀስተ ደመና ተሸፍኖ በብርሃን ተከድና ቅዱስ ዮሐንስ አፈወርቅ አከብሮ የታየበት የከበረበት ነፍሱ ሩጫውን ጨርሶ መጨረሻ ምን አለ ሲያርፍ ራሱ ስለ ሁሉም ነገር ክብር ለእግዚአብሔር ይሁን። ስለ ሁሉም ነገር ክብር ለማን ይሁን አለ? እግዚአብሔርን በስጋ አክብሮ መሞት ይሏችኋል፣ ክርስቶስን ያስመስላል። ክርስቶስ እኛን አክብሮ ሞተ፣ እኛም ክርስቶስን አክብረን ለመሞት ያብቃን። እሱ ክብር ሰጥቶን ነው፣ እኛ ክብሩን ገልጠን ማለታችን ነው። ዮሐንስ አፈወርቅ ካረፈ በኋላ ፍልሰተ አጽሙ ተደርጓል። ሂዱና አለ ፍልሰተ አጽሙን አምጡ፣ አጽሙን ይዛችሁ ኑ ብሎ ንጉሱ ሰደደ። አልመጣም አለ። አልመጣም ሲል ይገርማችኋል። ያቺ አውዶክሲያ ግን መጨረሻ ላይ እንዳልሆነች ሁና ንግስቲቱ ያልሆነ ቁስል ቆስላ ሰውነቷን እንዳልሆነ ሆና የሚለው ይመስላል። እንዳልሆነ ሆና ልትሞት ስትል ከዮሐንስ አፈወርቅ መቃብር ሂዳ የመሐሪው ሎሌ ዮሐንስ አፈወርቅ ማረኝ ብላ ለምና ከመቃብሩ ይቅርታን ከአጽሙ ይቅርታን አግኝታ ሞታለች። ኋላ ተመልከቱ፣ የእሷ ልጅ ደግሞ ዮሐንስ አፈወርቅን አጽም ይዛችሁ ኑ ብሎ ቢልክ አልንቀሳቀስም አለ። አያዘኝም ንጉሥ ብሎ ነው። ከዚያ በኋላ እባክህ አባቴ የእናቴንም የኔንም ኃጢአት አትቁጠርብኝ ና እባክህ ብሎ ንጉሡ ደብዳቤ ጻፈ። ለማን ነው የሚጽፈው? ለአጽሙ። ደብዳቤው ይዞ ሲጻፍ አጽሙ በሰላም ተንቀሳቀሰ። ተንቀሳቀሰና በመርከብ በጀልባ ይዘውት ሲመጡ ይገርማል እኮ። በጀልባ ይዘውት ሲመጡ ጀልባይቱን ነፋስ አስነሳና እግዚአብሔር ያለ መንገዷ የት ሂዳ ወጣች? ከዚያች ድሃ መሬት ላይ ወጣች። ጥብቅና ቆሞላት ከሞተችው ድሃ መሬት ላይ ሂዳ በዚያ በኩል መርከብ ይዞ ወጣች ማለት ነው። አጽሙ ያረፈው በዚያ ነው። ስለዚህ ዮሐንስ ለድሃው፣ ክርስቶስ ለድሃው አዳም ራሱን አሳልፎ እንደሰጠ ዮሐንስ አፈወርቅ ለድሃይቱ ራሱን አሳልፎ ሰጥቷልና ክርስቶስን የሚያስመስል ስራ ይህ ነው። እስኪ በሉ ክርስቶስን የሚያስመስል ስራ ምንድን ነው? ይህ ነው። ራስን ለባልንጀራ አሳልፎ መስጠት ይህ ፍቅር ይባላል። አያችሁ የእግዚአብሔር ቤተሰቦች፣ አንድ ሰው ምን ያህል ክቡር እንደሆነ አወቃችሁ? ክቡር ፓትርያርክ ዮሐንስ አፈወርቅ የሞተው ስለ አንድ ሰው ነው። ስለ ስንት ሰው ነው? አንድ ሰው እንኳን የተጣላችሁ ሰዎች እኔ ብዙ ከሰው ጋር ጠብ አልወድም ትላላችሁ። ግድ 10 ካልሞላ ብላችሁ ነው እኮ ሶስቱን አምስቱን አሁን ብላችሁታል። ያው ብዙ ሰው ጋር ጠብ የለኝም ብዙም ይላል። አንድ ሰው ለእግዚአብሔር ውድ ነው። አንድ ሰውን ካስቀየማችሁ ዋጋ አለው። ለአንድ ሰው ነው የሞተው ዮሐንስ አፈወርቅ። ዋጋ የከፈለው ለአንድ ሰው ነው። ሰው ውድ ነው። የአንድ ሰው የፀጉሩ ዘለላ ሰማይና ምድር ተደምረው በክብር አይስተካከሉም። ለምን? ለዚች ራሳችን ለዚች ፀጉራችን የአምላክ ደም ተከፍሎባታል። አምላክ ደውን ደውን ማንኛውም ሰው ማለት በአምላክ ደም የተገዛ ማለት ከቃሉ ጋር ናችሁ። ለሰው ክብር ለመስጠት ያብቃል። እንዲህ ዮሐንስ አፈወርቅ ክብሩ ምንድን ነው ብትሉ ከቃሉ ጋር ናችሁ። ኋላ ደቀ መዝሙሩ ተገልጦለት ራእይ ተገልጦለት ሰማያት ተከፍተው ሁሉንም ቅዱሳን ሊቃውንት ሲያቸው ዮሐንስ አፈወርቅ ጠፋው። አባቴ አባቴ ከእነዚህ ቅዱሳን ጋር ተደምረ ክብር ላታገኝ ነው መከራ ይዘህ ሞትክ ብሎ አለቀሰ። ሲያዝን መልአኩ መጥቶ ምን ሆነህ ነው አለ። አባቴ ዮሐንስ አፈወርቅ ሁሉንም በክብር አየኋቸው የት ሄዶ ነው ቢለው እሱንማ ስጋ የለበሰ ሰው ማየት አይችልም፣ በመለኮት መጋረጃ ተጋርዶ ይኖራል። በመለኮት መጋረጃ ተጋርዶ ይኖራል። የአባታችን የዮሐንስ አፈወርቅ ጣዕሙ በልቡናችን ይደርብን። ዮሐንስ አፈወርቅ ማለት አንድም ድሆች አውጥተውለታል ይላል ሊቃውንት። ድሆች ዮሐንስ አፈወርቅ የድሆች አባት ነው። እንዲህ ይላል ስብከት ላይ ይቆምና ይቆማል ተሰብስቦ ክርስቲያኖች ክርስቶስን ትወዱታላችሁ ይላል። ትወዱታላችሁ? እስቲ የሚወደው ምን ጥያቄ አለ? ምኑ ነው የሚሰው ያላችሁ? እሺ ክርስቶስን ትወዱታላችሁ ይላል ዮሐንስ አፈወርቅ ነው፣ እኔ አይደለሁም። ክርስቶስን ትወዱታላችሁ? አዎ በሉ። እንግዲያስ መልሱም ዮሐንስ አፈወርቅ ነው። ክርስቶስ ማለት መንገድ ላይ ጥግ አልባ የተኛው ሰው ነው። ክርስቶስ ማለት የትኛው ነው አለ? መንገድ ላይ ጥግ አልባ የተኛው ሰው ነው። ጥግ አልባ የሌለው፣ መጠጊያ የሌለው፣ የዕለት እንጀራ የሌለው፣ አንተ እንጀራ በልተህ ቂጣ እያማረ፣ ቂጣ በልተህ ቆሎ እያማረ ከነቆሎውም ያላገኘው ድሃ ተደፍቶ የሚያድረው፣ ፊቱን የሚያብስለት እንባ የሚያብስለት አይዞህ ባይ የሌለው፣ የደረቱን ውጋት የሚጠግነው የሌለው ያ ድሃ ማለት ክርስቶስ ነው። ያን ድሃ ስትወደው ክርስቶስን ወደድከው ሲል ድሆቹ ተሰብስበው አፈወርቅ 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 አሉ። ይህስ አንደበቱ ማር ነው የእኛ መመኪያ ነው ብለው እኮ ነው ብለው ድሆች አውጥተውለታል። የነገር ሁሉ መጀመሪያ ምንድን ነው ይላል? አፍ ምጽዋት ነው። ከቃሉ ጋር ናቸው። ዮሐንስ አፈወርቅ በረከቱ ይደርብን። አባ ጊዮርጊስ ምን አለው? እንዲህ አለው፣ በአማን አፈ ጳዝዮን ዘያሰረግዋ ለቤተ ክርስቲያን በምድራሳችሁ፣ በአማን አፈ ሶከር ወአፈ ማር ዘያስተፌስሖ ለማይቱና በጣዕመ ትምህርት። በአማን አፈ መጥባሕት። በእውነት ዮሐንስ አፈወርቅ እውነትም አፈወርቅ ለምን ትምህርት ለቤተ ክርስቲያን ጌጧ ነው። ዮሐንስ አፈወርቅ እውነትም አፈ ማር እውነትም አፈ ስኳር ለምን ትምህርት ላዘኑት ሕይወት ለመረረባቸው ሐዘንን የሚያስረሳ ጣፋጭ ነውና። ዮሐንስ አፈወርቅ እውነትም አፈ ሰይፍ ነህ። እንዴት አጋንንትን ስብከት እየቆራረጠ ይጥላልና። ከዚህ ዮሐንስ አፈወርቅ ይህ አባት ያረፈበት ቀን ነው። ክርስቶስን መስለን ለማለፍ ያብቃን። አሜን በሉ። ዛሬ ዮሐንስ አፈወርቅ በእውነቱ እሱን መስሎ እሱን የሚያክለው ሰባኪ የለም። በረከቱ ይደርብን። ሁላችሁም የዮሐንስ አፈወርቅ ሕይወትን አጥንታችሁ እንድትኖሩ እግዚአብሔር ይርዳችሁ። ሁለተኛ ዮሐንስ ሁለተኛ ክርስቶስን የሚያስመስል ስራዬ ነው። አባ ተክለ ሃይማኖት ወላ አቡነ ተክለ ሃይማኖት በሉ።
አቡነ ተክለ ሃይማኖት።
ለሰው ቤት ተቀምጠን ከቤታቸው ተቀምጠን እንዴት ያለ በረከታቸውን አፍሰን ስለሳቸው ማን እንናገር እንጂ። ስለዚህ አቡነ ተክለ ሃይማኖት ደግሞ እንዲሁ ስለ ክርስቶስ ክርስቶስን መስለው የኖሩ ክርስቶስን በሉ የሚያስመስል ስራ ይህ ነው።
ክርስቶስን የሚያስመስል ስራ ይህ ነው።
ምንድን ስንል ዮሐንስ አፈወርቅ እንዲህ አለ። ተመልከቱ፣ ከቃሉ ጋር ናችሁ። መፍትው እንከ ንፍቅድ ትካዛተ ወመከራተ ወጻማ ይልና ሲያበቃ ተመልከቱ። ወጻማ ይላል እስመ ዝንቱ ግብር ዘይትሜሰሎ ለክርስቶስ። ወዳጆቼ ክርስቲያኖች ሆይ መከራን ድካምን ሐዘንን እምናረፍ ከረፍት ይልቅ እንውደድ። መከራን ወ ድካምን ሐዘንን ከእረፍት ይልቅ እንውደድ።
መከራን
እንዴት ሲባል ደግሞ ሲጠየቅ ይህ ስራ ክርስቶስን ያስመስላል በሉ እንጂ።
ይህ ስራ ክርስቶስን ያስመስላል።
እሺ፣ ከረፍት ይልቅ ትጋት በሉ።
ከረፍት ይልቅ ትጋት፣
ከረፍት ይልቅ ትጋት፣ ከደስታ ይልቅ ሐዘን፣ ከኃይል ይልቅ ድካም፣
ከረፍት ይልቅ ትጋት፣ ከደስታ ይልቅ ሐዘን፣ ከኃይል ይልቅ ድካም፣
ከጥጋብ ይልቅ ረሃብ፣ ይህ ስራ ክርስቶስን ያስመስላል።
ከጥጋብ ይልቅ ረሃብ። ይህ ስራ ክርስቶስን ያስመስላል።
ማንን ያስመስላል?
ክርስቶስን ያስመስላል።
ያው አቡነ ተክለ ሃይማኖት ክርስቶስን መስለውታል። ክርስቶስ ከምግብ ይልቅ አልተራበም፣ ተርቧል።
ተርቧል።
አልተሰደደም፣ አልታሰረም፣ አልተደበደበም፣ አልተናቀም፣ ስለዚህ ይህ ስራ ይህንን ማለት ማንን ያስመስላል?
ተሰዷል። ታስሯል። ተደብድቧል። ተንቋል። ክርስቶስን ያስመስላል።
በሉ እንጂ።
ክርስቶስ።
ጌታችን ከቤተልሔም ወጥቶ ተሰደደ። አቡነ ተክለ ሃይማኖትም ከእናት አባታቸው ወጥተው ተሰደዱ። ወጥተው ጌታ ኢየሱስ ክርስቶስ እኔም የእናት አባቴ ቤት አልዘጋውም፣ አንተም የሰማይ ቤትህን አትዝጋብኝ እያሉ ወጥተው ብቻቸው። ከዚያ በኋላ በበረሃው እየተንከራተቱ 40 ቀን ሲሆን ቅጠሉ ሽምጥጥ ያደርጉና ያችን ይቅምሳሉ። ሰውነታቸው ስቅቅ ስትል አይጣፍጥም። በይታዩ እንግዲህ ሌላ ምግብ መቀየር ሳይሆን ቅጠሉን ትቼዋለሁ እያሉ በዚህ ይኖር ነበር። ይህ ስራ ክርስቶስ ለሰው ብሎ መራራ ቢጠጣ አቡነ ተክለ ሃይማኖት ለሰው ብሎ መራራ ቅጠል እየሸመጠጡ ኖሩ።
ይህ ስራ
እሱ ከአይሁድ ተሰደደ፣ እሳቸው ከቤታቸው ተሰደዱ። እሱ ተደበደበ፣ እሳቸውም ተደብድበዋል። ከገደል ተወርውረዋል። 40 ክንድ 90 ዓመት ሙሉ በረሃብ ተሰቃይተዋል። ባጋንንት እስከ ይደቅቅ አጽሙ ይላል፣ አጥንታቸው እስኪሰበር ድረስ ባጋንንት ተደብድበዋል። ስቃዩ የስቃያቸው መጠን ቆጥሮ መናገር አይቻልም። ኋላ ዓለምን አጣፍተው እንደ ጨው አጣፍተው ተጋድሎ ፈጽመው ከሱራፌል ጋር አጥነው በባሕር ላይ በእግራቸው ሂደው በክንፍ በረው ይህን ሁሉ አድርገው በሃይማኖታቸው ዛፉን ነቅለው ድውይ ፈውሰው አጋንንት አውጥተው ሙት አንስተው ውሃ አፍልቀው እንጀራ መግበው ዓይን አብርተው ጎባጣ አቅንተው ይህን ሁሉ ያላመኑትን አሳምነው ይህን ሁሉ ካደረጉ በኋላ ሊያርፉ ጥቂት ሲቀራቸው ምን አሉ መሰላችሁ? አይ አሉ፣ ለዓለሙ አበራሁለት እኔ ጨልሜ ቀረሁ። እንደው እኮ ግሩም 90 ዓመት ተጋድለው ደግሞ ለዓለሙ አበራሁለት በሉ እኔ ጨልሜ ቀረሁ። መብራት ራሱ ከጨለመ ማን ያበራለታል? መብራት ራሱ ከጨለመ ማን ያበራለታል? መድኃኒት ባለመድኃኒት ራሱ ከታመመ ማን ይፈውሰዋል? ብለው እንደገና ብረት ተክለው በፊታቸው ሌላ ብረት፣ በኋላቸው ብረት፣ በቀኝ ብረት፣ በኋላ ብረት ተክለው ጦር ተክለው ወደፊት ያየወጋቸው የኋላ ያየወጋቸው እንደገና አዲስ መከራ ጀመሩ ይላል። ይህ ስራ በሉ ማንን ያስመስላል?
ይህ ስራ
ክርስቶስን ያስመስላል። ማንን ያስመስላል? ያን ሁሉ የሚያደርጉት ለምንድን ነው ሲባል ማረልኝ፣ ይህን ሁሉ ሕዝብ ማረልኝ እያሉ ያን ሁሉ መከራ ተቀበሉ። ቃል ኪዳን ተሰጡ፣ አረፉ። ካረፉ በኋላ ጌታ ቀጠሮ ሰጣቸው። ከቃሉ ጋር ናቸው። ያ ከሁላችን ጋር ይሁን። ስሙኝ በደንብ የጨረሰ አንድ ነው የቀረችው። መጨረሻ ላይ ምን ሆነ? የዛሬ 57 ዓመት መቃብር ትናዳለች፣ አዲስ መቅደስ ሰርተው አጽምህን ያወጡታል ብሏቸው ጌታ ቀጥሯቸው ነበር። ዛሬ ግንቦት 12 ቀን 57 ዓመት ከተቀበሩ አለፈ። ከተቀበሩበት ዋሻ አጽማቸው 57 ዓመት ተቀመጠ። ያ አጽም አስተውሉ፣ የሐዲስ ኪዳን የክርስቲያን አጥንት ክብር አለ። ለምን ብትሉ የማንን ስጋ የተቀበለ አጥንት ነው?
የክርስቶስ።
የማንን ደም የተቀበለ አጥንት ነው? የክርስቶስ። ስለዚህ ይሄ አጥንት ክቡር አጥንት ነው። ጸዳለ ፀሐይ ክርስቶስ የሚያበራበት፣ ፀሐይ ኢየሱስ ክርስቶስ የሚያበራበት አጥንት ነው። መዓዛ ዓለም ክርስቶስ፣ ምዑዘ ባሕርይ ክርስቶስ ያጣፈጠው አጥንት ነው። እንደ ሌላ አጥንት ያለ አይደለም። በክርስቶስ መለኮታዊ መዓዛ የጣፈጠ፣ በክርስቶስ ደም የነጻ፣ በክርስቶስ የሕይወት እንጀራነት የጠገበ የከበረ፣ ምስጢረ ሰማያትን የተመላ ክቡር ጽኑ ልዩ ቅዱስ ንጹሕ አጽም ነው ያሉ። ዝም ብሎ አጽም እንዳይመስላችሁ። የአዲስ ኪዳን አጥንታችን እንኳን ክብር አለው በክርስቶስ ደም የነጻ ነውና። ከዚያ በኋላ ተመልከቱ፣ በ57 ዓመቱ አባ ተክለ ሃይማኖት ልጄ ሕዝቅያስ አቤት፣ ቀጠሮ ደረሰ። ተመልከቱ፣ ቀን ቢደርስ አምባ ይፍረስ እንዲሉ ቀጠሯችን ደረሰ። ዛሬ 57 ዓመት ጌታችን ጌታ ኢየሱስ ክርስቶስ አጽሜ ይፈልስና ከመቅደስ ይገባል ብሎ ነበር። በእንግዲህ ምድረ ኢትዮጵያን በሙሉ ሰብስብ፣ ግንቦት 12 ቀን ከቤተ ክርስቲያን ያልመጣውን አባቴ ተክለ ሃይማኖት ብሎ እንዳይጠራኝ፣ የኔ አጥንት እንደከበረ መከራ የተከበረ አጥሜ በሚከብርበት ቀን መጥቶ ክብሬን ያልተሳተፈ ሰው ተክለ ሃይማኖት አባቴ ብሎ አይጠራኝም ብለህ ይህንን ንገርልኛል። በሉ አባቴ ተክለ ሃይማኖት ብላችሁ መጥራት የምትፈልጉ ሁሉ ግንቦት 12 ቀን ከደብሩ እንዳትታጡ ብሎ የካቲት 19 ቀን አባታችን ተክለ ሃይማኖት ብርሃነ ዓለም ተገለጡለት። ለዛሬ ቀጠሮ ተቀጠረ። ምልክቱ ምንድን ነው ትል እንደሆነ አጥሜን አስገባና ከመቅደሱ ውስጥ ሶስት ጊዜ ስታዞረው መብራቱን አጥፍተህ ነው የጠፋው መብራት ይበራል። በዚህ የመምጣት ይወቀው ነው። አባታችን ተክለ ሃይማኖት 12ቱ ደቀ መዛሙርታቸው በሙሉ እነ ቅዱስ አኖሬዎስ እነዚህ ሁሉ ተሰብስበው አጽማቸውን እኔ ነኝ የምሸከም እኔ ነኝ የምሸከም እያሉ እየተሻሙ አጽማቸውን ሲያወጡት በተጋድሎ ነበርና እርግፍ አለ ይላል። አባታችን አቡነ አኖሬዎስ አባቴ እኔ እርግፍ ያድርገኝ ብሎ በራሱ ላይ ማለ ይላል። በተጋድሎ እኛን ለማዳን ተክለ ሃይማኖትን የማይወድ ሰው ክርስቲያን ብቻ ሳይሆን ኢትዮጵያዊ ዜግነትም የለውም። ተክለ ሃይማኖት ማለት የኢትዮጵያ ብርሃንና መመኪያ ናቸው። አጽማቸው ሁሉም የኢትዮጵያ መጽሐፍ ቅዱስ ላይ ትም እንደሆነ ተጽፏል። ቅብሩኒ ሀበ ተቀብረ ብእሲ እግዚአብሔር፣ የእግዚአብሔር ሰው በተቀበረበት መቃብር ቅበሩኝ ይላል መጽሐፈ ነገሥት ላይ መጽሐፈ ሳሙኤል ላይ። እስኪ በሉ ሁላችሁ የእግዚአብሔር ሰው በሉ በተቀበረበት መቃብር ምን በሉ ቅበሩኝ ተብሎ ተጽፏል። አዲያ አቡነ ተክለ ሃይማኖት እንዲህ አድርገው መዓዛው ከሩቅ የ30 የ40 ቀን መንገድ ሄዶ ይሸት ነበር። ከ57 ቀን በኋላ 57 ዓመት በኋላ ይሸት ነበር። ጥሩ መዓዛ የክርስቶስ መዓዛ አለበት አላልኳችሁ? አሁን ያ መዓዛ ይሸት ነበር። ሁሉም እኔም ልዳስ እኔም ልዳስ ይሻሙ ነበር። ሲሻሙ ተመልከቱ። አንዱ እኔም ልዳስ ነኝ ሲል ተመልከቱ። እኔም ልዳስ ነኝ ብሎ ቀረብ ሲል አንዱ ደግሞ ጠንከር ያለው በእግሩ ቢረገጠው እግሩ ተሰበረ። ቢሰበር ከአቡነ ተክለ ሃይማኖት ከመግነዙ ጨርቅ ቢያስነኩት እግሩ እንደገና ቀጥ አለ። አባታችን ፈዋሴ ድውያን መንሥኤ ሙታን ብርሃነ ዓለም አባ ተክለ ሃይማኖት ሙተውም ያበራሉ፣ በስጋም ሳሉ ያበራሉ፣ አጥንታቸውም ያበራል፣ አፈራቸውም ያበራል፣ ልብሳቸውም ያበራል፣ ስዕላቸው ያበራል፣ ቆባቸው ያበራል፣ ቅናታቸው ያበራል። በእውነቱ መቃብራቸው አፈሩ ደብረ ሊባኖስ ታበራለች። ስማቸው የተሰየመበት ደብር ከተማ ሁሉ የተክለ ሃይማኖት ብርሃን አይለየውም። ይህን እናምናለን። አታምኑ?
እናምናለን።
እናምናለን። የተክለ ሃይማኖት ብርሃን ጎንደርን ይጠብቃታል። ለምን ተክለ ሃይማኖት ምን ብለዋል? ሰይጣንን አንድ ጊዜ አግኝተው አንተ አንቀጣፊ አንተ ባለበት አልደርስም አላልከኝ? እኔ በዚህ በመርክ የት አውቄ ማምላክን በጣም ደስ ይበላችሁ። የተክለ ሃይማኖት በሚጠራበት ተክለ ሃይማኖት እንደው ሌላ ጸሎት ባይሆንላችሁ ተክለ ሃይማኖት በባሕር ተክለ ሃይማኖት በየብስ ብላችሁ ብትጠሯቸው አዛኝ ምንም የሚያሳጣችሁ የለም። እኔ እሳቸውን በትምህርት ብቻ ሳይሆን ለእኔ በሚያደርጉት ነገር ሁሉ ነው በማውቃቸው። ተክለ ሃይማኖት ማለት ቸር አባት፣ ደግ አባት፣ እንጨት ለቅሞ እንደሚሰጥ ቸር እረኛ አባት እረኛ ንጉሱ ነው። ላይ የሚሰገድላቸው ብቻ ሳይሆን አገልጋይ መሆኑን የሚፈልጉ ውሃ ቀድተው የሚያጠጡ እንጨት የሚለቅሙ ሁሉም የሚያሳዝናቸው። የጠንቋዩ ልጅ እኮ መጥቶ የጠንቋዩ ልጅ መጥቶ ምንድን ነው የምትፈልግ? ቀስት ሊመጣ በቀስታቸው ሊወጋ ቀስቱን ይዞ መጣ። በስመ አብ ወወልድ ወመንፈስ ቅዱስ ሲሉ ቀስቱ ብትትትትን አለ። ኋላ ደነገጠ፣ በግንባር ተደፋ። አውቆበታል እኮ እሳቸው ሊገል እንደመጣ። ምን ሆነ ነው ልጅ? አይዞህ አይዞህ አነሱ። ምንድን ነው የምትፈልግ? ጠላ አላቸው። ውሃውን ሲባርኩ ጠላ አደረጉትና ጠጣ ጠጣ አሉት። አይ መርዝ ትሰጡኛላችሁ፣ ተማሪዎች ቅመስልኛል፣ ቅመስ አሉት። ባርቡ አባት የባርቡ ሲል ልጄ ከጾምማ ፍቅር አይበልጥም አሉ። ጠጣለት። ይሄ ክርስቲያን የሚሆን ከሆነ ግጥም አድርገህ ብላ ችግር የለም። ክርስቲያን የሚሆን ከሆነ ይሁን አሉ። ፍቅር ይበልጣል እያላችሁ ደግሞ 24 ሰዓት እንዳትበሉ። ሰው እኮ አይጠራ ይድረስ ነው።
1000 ደግ ነገር ተነግሮት አንድ የራሱ ከተነገረ ያችን ይዞ ነው የሚሮጥ። 1000 ጊዜ አትብሉ ብዬ አንድ ጊዜ ብሉ ብል ብሉ ነው ይዟቸዋል የሚባለው እና እንዳዚያ እንዳታረጉ ነውር ነው። ሰው ለማዳን ነው ያ የተደረገው። ዓለም እንዳሉ ታውቃላችሁ። ና እየሰመከ በዝሁ በከ ነገም ላንቺ እያደረኩ አጠጣሃለሁ። እስቲ በሉላችሁ ነገም ዙረና በሉ እንዲህ እያደረኩ አጠጣሃለሁ።
ነገም ዞረን እንዲያረግ አጠጣህ።
እና ተክለ ሃይማኖት በትውፊት እንደውም አባቶቻችን እንደሚነግሩ እንዲያው ተክለ ሃይማኖት ስማቸው ከተጠራበት ረሃብ የለም ተብሏል። እስቲ የሚያደርጉትን ሊያቸው ብሎ አንዱ መነኩሴ የት ይቀመጣል? ዝም ብሎ ጫካ ውስጥ እስቲ እንግዲህ ይሄን የምናምን ያበሉኛል ብሎ ማለት ነው። አሁን እኮ ነው ማለት ነው። አሁን እሳቸው ካረፉ በኋላ ነው። ያው የት አድርገው አንተ ስም ከሚጠራበት ረሃብ የለም እስቲ ዛፉ ስሪ አንዱ እረኛ ሰዓት ሲደርስ 9 ሰዓት ሲሆን ኮፈዳውን ይዞ አባ በዚህ ፍየል አላየሁም እያለ መጣና አላየሁም እንግዲያስ ይባርኩልኝና ምሳ ልቅመስ። ስለዚህ አበሉት አላበሉትም? አብልተውታል። ስለዚህ ተክለ ሃይማኖት ብንሸሻቸው የሚከተሉ ቸር አባት ናቸው። እናት ልጄ ኧረ ተው አትሂድ ልጄ ተው አትሂድ ብላ እንደምትከተል ተክለ ሃይማኖት የኢትዮጵያ አባትም እናትም ናቸው። ተከትለው የሚፈውሱ፣ ተከትለው የሚያጠግቡ፣ ተከትለው የሚያስተምሩ፣ ተከትለው የሚፈቱ፣ ተከትለው ስርየት የሚሰጡ፣ ሳይነግሯቸው ብሶት የሚያውቁ። አንዲቱ ሴት በዝሙት ስንት ዓመት ስትኖር ሄደው ልጄ በዚህ ክፉ ስራ የምትኖር እስከ መቼ ነው? አባቴ እኔ እኮ ስራውን አልወደውም ሰይጣን አስገድዶ እያሰራኝ ነው፣ ይልቀቅልሽ ብለው በመስቀላቸው አማትበው ቀጥቅጠው ያንን ጉሬዛ አስወጡላት። በእውነት ማለት ነው። ብሶት እኛንም ብሉ ብሉ የሚያሰኘንን፣ ተኙ ተኙ የሚያሰኘንን፣ ጸሎት እንዳንመጣ የሚያደርገንን፣ ተጣሉ ተጣሉ የሚያሰኘን፣ ተደባደቡ የሚያሰኘንን፣ ሩጡ ሩጡ የሚያሰኘውን ሁሉ ቤተክርስቲያን ሩጥ ሩጥ የሚያሰኘንን ሰይጣን ቀጥቅጠው ተክለ ሃይማኖት በብርሃን መስቀላቸው ይጣሉልን። ስለዚህ አባታችን ተክለ ሃይማኖት እንዲያርገው ብርሃናቸውን ገለጡ። ኋላ ከመቅደስ ገባ አጽማቸው ሲገባ ከልጃቸው ከፊልጶስ ጋር መጥተው ደብረ ሊባኖስ ከመንበሩ ላይ ሕዝቡን ለመባረክ ከኢትዮጵያ የተሰበሰበው መንበሩ ላይ ቁጭ አሉ። ቁጭ ሲሉ የጠፋው መብራት ቦግ አለ። ለሁላችንም ዛሬ ይባርክ እማምላክን አሁን አዛኝ እዚህ መንበር ላይ አሁን ተክለ ሃይማኖት እንዲህ እያማተቡ ይሄን ሕዝብ እንደሚባርኩ በሙሉ ልባችሁ መኑና እስኪ አንድ ጊዜ ተክለ ሃይማኖት በብርሃን መስቀል ባርከ ብላችሁ ብትበሉ በሉ በሉ በሉ። ተክለ ሃይማኖት ይባርኩን። እንዳትፈሩ። የተክለ ሃይማኖት ትንፋሳቸው ፈውስ ነው። እማምላክን ተክለ ሃይማኖትን ጠርታችሁ እንኳን ኮሮና ይኮርነውና አንድ ነገር አይነካችሁም። አዛኝ አሏቸው ምን ሰው አይነካችሁም። ሰላም ሰላም ለእስትንፋስከ ፈዋሴ ቢያን በነፋሃቱ ወሰራይ ጌጋይ በክሂዶቱ ተክለ ሃይማኖት ይስሐቅ ለእግዚአብሔር መስዋዕቱ ወሀቡከ ቃለ ውዳሴ ለማሕሌተ ስምከ ዝንቱ ወይብሰብረኪ ውእቱ። ስለዚህ ሰላም ለእስትንፋስከ ፈዋሴ ቢያን በነፋሃቱ አባ ተክለ ሃይማኖት እፍ ብሎ እፍ ብሎ ድውያንን ለሚፈውሰው እስትንፋስ ሰላምታ ይገባል። ተክለ ሃይማኖት እፍ ብለው ይህንን በሽታ ጠርገው ከኢትዮጵያ ያስወጡልናል። ይህንን አምነን ጸንተን ለመኖር ያብቃል። ስለዚህ ተመልከቱ፣ ክርስቶስን በሉ የሚያስመስል ስራ ምንድን ነው?
ክርስቶስን የሚያስመስል ስራ
ይህ ነው። ተክለ ሃይማኖት እንዲህ ማድረጋቸው ክርስቶስ አምላካቸው ሞተ። ክርስቶስ በስጋ ሞተ። በስጋ ቢሞት በመለኮቱ እንደተነሳ ተክለ ሃይማኖት በስጋ ሙተው እንደገና በነፍሳቸው ሕይወት ሕያው በስራቸው ሕያው ስለሆኑ በአጽማቸው ላይ ሕያው ስራ ገለጡ። ቅዱሳን ቢሞቱ ሕያዋን ናቸው። ለምን? የሕያው የክርስቶስ ልጆች ስለሆኑ አምላካቸውን መሰሉት። ክርስቶስ ሙቶ እንዳልቀረ ተክለ ሃይማኖቱ ቢሞቱም ሙተው አልቀሩም። በአጥንታቸው ሕያው ሆነው ስራ እየሰሩ ነው። የተክለ ሃይማኖት በረከታቸው ይድረስብን።
አሜን አሜን።
አሜን በሉ። የመጨረሻው ሶስተኛ ክርስቶስ ሰምራ የእሷን ስተን ልንሄድ ነው። ሌላ የለም አዛኝ ሌላ አላመጣም። እናታችን ቅድስት ክርስቶስ ሰምራ ደግሞ እሷ ተመልከቱ፣ ክርስቶስን በሉ ደግሞ የሚያስመስል ስራ ምንድን ነው?
ክርስቶስን የሚያስመስል ስራ
ይህ ነው። የተክለ ሃይማኖትም እንዲያው ምንድን ነው ክርስቶስን የሚያስመስል ስራ? ፍቅር በሉ፣ መከራ ነግሬያችኋለሁ ቅድም እንግዲህ እረፍትን ትቶ ስጋ ረሃብን መውደድ ክርስቶስን ያስመስላል።
ፍቅር፣ መከራ።
እናታችን ቅድስት ክርስቶስ ሰምራ በትዳር ደግሞ ነበረች ታውቃላችሁ። ይህንም ወጥ ወጡን ወጥ ወጡን ብዬ ነው ታሪኩን ምደርስ ቶሎ ብዬ። ስለዚህ እሷም በትዳር 12 ዓመት ኖረች።
12 ትዳራችሁን የምታቃልሉ ሰዎች በደንብ አድርጋችሁ ስሙ። በደንብ አድርጋችሁ። ክርስቶስ ስንት ቤተክርስቲያን አለው?
አንድ። አንድ።
ምን አላችሁ?
አንድ።
እሺ ባል ስንት ሚስት ይኖረዋል?
አንድ።
ኧረ በሉ።
አንድ።
ቢያማትሳ? አልወልድ ብትልሳ? ለወጉማ ትሉታላችሁ። አሁን ፍርድ ቤት ያጨናነቃችሁት እናንተ አይደላችሁ? ብትከሳ ክርስቶስ ቤተክርስቲያን ብትቃጠል ብትሰደድ ይተዋታል? ሚስትን መተው ሚስት እኮ ብትታመም ብትመክር መተው ማለት ክርስቶስ ቤተክርስቲያንን ሲቸግራት ሲቸግራት ይተዋታል ብሎ መካድ ነው። ክደት ነው። ሚስትን መፍታት ክደት ነው። ታውቃላችሁ? እንደዚያ ስላችሁ ሴቱን ብቻችሁን አትቀሩም። ደግሞ ለባሉ ላመጣ ነው። ባል ደግሞ ቤተክርስቲያን ደግሞ ስንት ባል አላት? በሉ እንጂ ማን ነው? ክርስቶስ ነው። ሲርባትም ማን ትላለች?
ክርስቶስ።
ኢየሱስ ክርስቶስ። ሲቸግራትሳ? ኢየሱስ ክርስቶስ። ዝናብ ሲቀርባትሳ? በሽታ ሲመጣሳ? ጦርነት ሲመጣሳ? ሲጨልምሳ? ሲነጋሳ? ስትታሰርሳ? በቃ ይሁን። ቢርብም ባልን አለመተው፣ ቢጠማውም አካሉ ቢሰነከልም ቢታሰርም ቢቸገርም ቁም ነገረኛውን ትዳራችሁን ሲቀድሱ የተቀደሰ ትዳር ብትሉ ይሄን ሁሉ ውጥንቅጥ የሆነ ፖለቲካ ያመጣው የተበከለ ትዳር ነው። ነግራችሁ ተነግሮ የማይሰማ ትውልድ፣ በዚያም መከፋፈል በዚያም መከፋፈል፣ በዚያም ማለት በዚያም መግደል፣ ወይ ፍርድ አያጣማ ወይ ብሶት አይሰማ። እንዲህ ያለ ችግር የመጣብን የተቀደሰ ትዳር ባለመያዛችን፣ የተቀደሰ ትዳር ባለማበጀታችን፣ ቤተክርስቲያን ትዳርን ቀድሳ ባለመስበኳ፣ እናንተ ደግሞ ትዳርን መስበክ ሰብካችኋለች ስጦቱ ስለምትረሱት ነው እንጂ ማለት ነው። ስለዚህ ከቃሉ ጋር ናችሁ። እግዚአብሔር ከሁላችን ጋር ይሁን። እናታችን ቅድስት ክርስቶስ ሰምራ እመቤታችን የትዳር ውጤት አይደለችም? እናት አይደለችም? ትዳር ባይኖር ማርያም አትገኝም። ማርያም ባትገኝ ክርስቶስ በማን ይወለዳል? ስለዚህ ተመልከቱ፣ ትዳራችሁን ክብር ስጡት። ምንኩስና እንዲህ ያለው ብቻ የሚያጠብቅ አይምሰላችሁ። ለመነኩሴ ሶስት ጠላት አለበት። አንደኛ ስጋው፣ ሁለተኛ አጋንንት፣ ሶስተኛ ዓለም ነው። የሰማችሁ ነው። አንደኛ ማን ነው?
ስጋው።
ሁለተኛ ሶስተኛ ዓለም።
አጋንንት፣
ለባለ ትዳር እሳ ታጋዩ ደግሞ አንድ ይጨምራል፣ ወይ ሚስቱ ወይ ባሉ አራተኛ ይጨመርበታል ማለት ነው። ዓለም እንደኛ እናንተንም ይዋጋችኋል፣ ሰይጣንም ይዋጋችኋል። አንድ ጦር ትጨምራላችሁ። አንድ ጦር እኛ ቢከፋን ቢከፋን ቢለማን ብቻችን ያው የነፍሳችን ያብጀው እንጂ ነው። ግን እናንተ ነው የሚሰብስበን ማለት ነው። ያው የመነኩሴ እኮ ቀሚሱ ሰፊ ነው ጠባብ ነው?
ሰፊ ነው።
ለምን ብትባሉ ይሄ ብዙ እጅ እንደሚያስገባው እጅ ይዘው ብዙ እጅ ይሄን ሁሉ ሰብስቤ ገነት የማስገባት ግዴታ አለብኝ ማለት ነው። አይዳ ነገር አይዳ መውጫውን ይስጣል። ይገርማል እኮ እኛ አዲያ ዝም ብሎ ኧረ አንዳንድ ሰው ሲቸግረው ሲቸግረው እንደው መንኩሼ ተገላግዬ ተጨቃጭቄ ማልሞት ብሎ ብቻውን እርፍ ማለት ይመስለዋል። ምንኩስና አይደለም። ይህ ምንኩስና ማለት የዚሁ ሁሉ ሰው ሸክም መሸከም ነው። በኦሪት ታውቃላችሁ፣ በኦሪት ለሕዝቡ አንድ ወይፈን ይቀርባል፣ ለንጉሱ አንድ ወይፈን፣ ለሊቀ ካህናቱ አንድ ወይፈን። ምን አስተዋላችሁ? አሁን የኢትዮጵያ ሕዝብ ስንት ሚሊዮን ደርሷል? ለዚህ ስንት ወይፈን ይቀርብ ነበር? በብሉይ ነው አንድ ወይፈን። ለንጉሱ ለብቻው ስንት? ለሊቀ ካህናቱ ለብቻው ስንት? ምን ማለት ነው? የአንድ ካህን ኃጢአት የብቻው ኃጢአቱ የጠቅላላው የሕዝቡን ኃጢአት ያክል ነው ማለት ነው። አያችሁ፣ ክብሩ ሰፊ ስለሆነ የሚጠየቀው በዚህ ያህል መጠን ነው ማለት ነው። የተሾመም ሰው እንደዚያው ነው ማለት ነው። ሕዝቡ በጠቅላላ የሚጠየቅበት የሕዝቡ ኃጢአት ተደምሮና የአንድ ባለስልጣን ኃጢአት እኩል ነው። ለምን? ሕዝቡን ሊመራ የሕዝብ ሸክም ሊያቀል ተሰይሟል። ስለዚህ የባልንጀራን የሚስትን ወይም የባልን አመል መሸከም መስቀል መሸከም ነው። ክርስቶስ እስቲ ተመልከቱ፣ ክርስቶስን በሉ የሚያስመስል ስራ ይህ ነው በሉ። ምን ማለት ጥሩ ትዳር ነው በሉ እንጂ። ክርስቶስና ቤተክርስቲያን በአንድ ጸንተው እንደሚኖር በአንድ ጸንቶ መኖር ክርስቶስን የሚያስመስል ስራ ነው። ሰምታችሁኛል? እሺ እንጨርሰው። እናታችን ቅድስት ክርስቶስ ሰምራ ስትኖር 11 ልጆችን ወልዳለች።
በቤቷ የተቀደሰ ኑሮ ትኖር ስለ ትዳርም ይቀደሳል። በዓላትን በማክበር፣ አጽዋማትን በመቀደስ፣ እንግዳ በመቀበል፣ አስራት በማውጣት፣ በትዳር ላይ ባለመስረቅ ትዳር ቅዱስ ነው። የተቀደሰ ስለሆነ መነኮሳት በበረሃው ነው እና አባ እንጦንስ ይወርድላቸው የነበረውን ህብስት ቅዱስ ሚካኤል ከትዳር ቤቷ ይዞላት ይወርድ ነበር። መጻሕፍትን የምታነብ በቁም ነገር የተሰራች ስትሰራ፣ ስትጽፍ፣ ስታነብ፣ ስትደጉስ ሁሉ የተቃናላት። ዛሬ እኮ እንደው ሴቱም ስራ ትቷል። ትሰፋላችሁ የለም እኮ አሰፉም። ትሪ መግዛት ዝም ብሎ መግዛት መግዛት፣ ስፌትም አሰፉም ጥጥም አስፈትሉ። ነጠላይቱን ሄዳችሁ እሷ ቡቲክ ገዝታችሁ ቤታችሁ እየሮጣችሁ ነውር አይደለም። መጽሐፍ ቅዱስ ላይ እኮ ይላል ብልህ ሴት ለባሏ ሰፍታ ታለብሳለች። እጅ ስራ መስራት አንዱ ከኃጢአት የምንገላገልበት አንዱ ስራ መስራት ነው። እና ዛሬ እንደው ቢቻል ቢቻል ወጥም ከሰማይ እንደ እስራኤል መና ከደመና ተሰርቶ ሊወርድለት ሳይወድ አይቀርም ሰው ስንፈቱ ማለት ነው። ተኝቶ ቢበላ ወዷል። አይታ ነገር እኮ ነው። ሳይሰራ ዝም ብሎ የኢትዮጵያ አምላክ ኢትዮጵያን ሀብታም ያደርጋል። ኧረ ተው መምላክ ነው። እየሰሩ እየሰሩ ባርክልኝ። እግዚአብሔር እንኳን ሰርቶ ነው ይህችን ዓለም ያስገኘ። 6 ቀን ሰርቶ ነው ያለም የተገኘ። እኛም እንስራ። ከቃሉ ጋር ናችሁ። ቅድስት ክርስቶስ ሰምራ ሰራተኛ፣ ስግደት የምታዘወትር፣ ጸሎት የምታዘወትር፣ ለባሏ ታዛዥ፣ እንግዳ ተቀባይ፣ መጽዋች፣ ሰራተኞቿን እንኳን እንደ ሰራተኛ ሳይሆን የምታዛቸው እንደ እህት እሷ ተቀድማ ሰርታ የምታሰራ ቅን እመቤት ነበረች። እንዲሁና ስትኖር ቅዱስ ሚካኤል መጥቶ መና ከቤቷ ውስጥ ይመግባት ነበረ። እናንተንም ትዳራችሁን ይቀድስላችሁና ቅዱስ ሚካኤል መና ይመግባችሁ ብሎ መግበን አይደለም ንስሐ ገብቶ ነው። እንዲያ ስትል እንዲያ ስትል አንድ ቀን አንዲት ክፉ አገልጋይ ነበረቻት። ያችን ክፉ አገልጋይ ምን አደረገቻት? ብትቆጣ መዓት ዘበረት ይባላል። የሚገባ ቁጣ ማለት ነው። የሚገባ ቁጣ ምን ማለት ነው? ልጅን መግረፍ ይገባል። እንዲሁ ዝም ብላችሁ አታውቁትም። የከተማ ልጅ ሰው ልጅ ሲያሳድግ ዝም ብሎ ማብላት ብቻ ነው። እንደ በሬ ማድለብ ማለት ነው። ማብላት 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 ኋላ ካፍ ሲል ማማ ማን ፈጠረኝ? እግዚአብሔር። እግዚአብሔር ማን ፈጠረው? ዝም በል እንደዚህ አይባልም። አናትህን ነው የሚሉ እሺ አይልም። እንደዚህ እንዳንል እሺ አይልም። ክፉ ነው። ዝም ብላችሁ እያበላችሁ እንደ በሬ ነገ ከእግዚአብሔር ቤት ይለያል። ክፉ እኮ ነው ማብላት ነው። ክፉ ድሮ እኮ እናቶቻችን አባቶቻችን ሲያሳድጉ የሆነ ሰው ቤት እንዳንሄድ ከፈለጉ ከእነንትና ቤት ጅብ አለ ካሉ አንሄድም። ዛሬ ግን ከእነንትና ቤት ጅብ አለ ብትሉት ማን አመጣው? ማን ሊያስረው ቻለ? እንዴት አይበላቸውም? በቀን ምን ይበላል ብሎ አምስት ጥያቄ ይወዳል። አስቸጋሪ ትምህርት ስለሆነ የምትማሩ የምታስተምሩ መሆን አለባችሁ። መቅጣትም ይገባል። መቆንጠጥ ሲገረፍ ራሱ ፍትሐ ነገሥት ላይ ልጅ አስተዳደግ እንደሚታደርገው አቡነ ዱላው ላይ አቡነ ዘበሰማያት ይደገፋል። አቡነ ዘበሰማያት ይደገፍና መሬቱን ይመታል። አዚያ በኋላ ያው ስል ነው ማለት ነው፣ ይገረፋል። የማይቆነጠጥ ልጅ ዲቃላ ነው ብሏል ቅዱስ ጳውሎስ ዕብራውያን 12 ነው። የማይቆነጠጥ ልጅ ዲቃላ ነው። እኛም እግዚአብሔር በበሽታ የሚቆነጥጠን ልጆቹ ስለሆነ ነው። በዚያውም ደግሞ ማለት ነው። ይህንም ያዙት ከቃሉ ጋር ናችሁ። ኋላ መቆጣት ይገባልና ሰው የተማረውን ትምህርት ሲያጠፋ ስርዓተ እግዚአብሔር ሲያበላሽ ቁጣ ይገባል። መናፍቃንንም መቆጣት ይገባል። ኋላ ምን ያደርጋል? ገስጽዎም እለ ያውቁ እንበለ ስርዓት እንዳለ ፍሙን ወስዳ ቅድስት ክርስቶስ ሰምራ አፏ ላይ ጨመረችባት። ሰራተኛ ሞተች። አይ ጌታ ኢየሱስ ክርስቶስ የአንተን ሕይወት ገደልኩ፣ እንግዲህ ነፍሰ ገዳይቱ እንግዲህ ለእኔ ወዮልኝ ሲኦል ይጠብቀኛል ብላ ስታለቅስ ወዲያው ወዲያው ስትጸልይ እናታችን ቅድስት ክርስቶስ ሰምራ በጸሎቷ ወዲያው አፉ ጸሎቱ ለጻድቅ እምአፍ እስከ እዝን፣ የጻድቅ ሰው ጸሎት ከአፉ እስከ ጆሮው ነው። እስኪ በሉ የጻድቅ ሰው ጸሎት ከአፉ እስከ ምኑ ነው? ምን ማለት ነው? ጥያቄውን በአፉ ከማቅረቡ መልሱ በምን ከችላል? በጆሮው ከችላል። የጻድቅ ሰው ጸሎት ከአፉ እስከ ጆሮው ነው ማለት ይሄ ነው። አዲያ ቅድስት ክርስቶስ ሰምራ ኧረ ጌታዬ ነፍሰ ገዳይ ከመሆን ሰውረኝ ስትል ወዲያው የላይቱ ሰራተኛ አፈፍ ብላ እየሮጠች መጣ። እናታችን ቅድስት ክርስቶስ ሰምራ ያቺ የሞተችው እኮ ሰራተኛ ተነሳችልሽ፣ እንኳን ደስ ያለሽ አለች። ጸሎቱ ለጻድቅ እምአፍ እስከ እዝን ነው። አያችሁ፣ እናንተ የያዛችሁት ትዳር እነ ክርስቶስ ሰምራ ሙት ያነሱበት ትዳር ነው። ብታከብሩት በትዳር ሙት ይነሳበታል። ሙት ማንሳት ይቻላል።
ጸሎቱ ለጻድቅ እኛ ምን አባት አግኝተን ምን ጳጳስ አግኝተን ምን መነኩሴ አግኝተን እያላችሁ ትሳደባላችሁ እንጂ እናንተስ እንደ ክርስቶስ ሰምራ ጥሩ ባለትዳር ሆናችሁ ከጸለያችሁ እናንተስ መቅሰፍቱን አታርቁም? ዝም ብሎ በሰው ማመካኘት። እናንተም ጸልዩና አርቁታ። እንግዲህ ትክክለኛ አባት ከሆናችሁ አታርቁልን ይላል ሰው። ቀስቀስ ብሎ ነው አይናገርም እያለ። እናንተስ እንግዲህ አታርቁልን? እውነተኛ ክርስቲያን ከሆናችሁ እንደ ክርስቶስ ሰምራ በትዳራችሁ ቀድሳችሁ ተቀድሳችሁ አትጸልዩ አታርቁ። ተያይዞ መጽደቅ እኮ ነው። ዝም ብሎ ቢያመካኙት አይሆንም። በኋላ ተመልከቱ። ከዚያ በኋላ ምን ብላ ተስላ ነበር? ይችን ሰው ካዳንክልኝ እንግዲህ ዓለም ለምን ብዬ እሄዳለሁ ብላ ከዚያ በኋላ ዳነችላት። ልብሷን ለውጣ በእግሯ እየተጓዘች ሄደች። የሰውነቷ ልስላሴ በእመቤትነት የምትኖር ስለነበረች ይሄ እየተቆረጠ ስጋዋ እየተቆረጠ ከመሬት እየወደቀ ዘወር ብላ ሳታየው ትሄድ ነበር ይላል። በኋላ መንና አባታችን ከተክለ ሃይማኖት ገዳም ደረሰች። እንግዲህ ልጁንም እንዲህ አድርጋ ቅድም እንደነገርኳችሁ እሱም ልጁንም ትታው 11 ትቷቸው 12ኛውን የሕፃኑን ደግሞ አዝላው ነበር የሄደችው። ከገዳሙ ደጃፍ ከእናቶች ገዳም ወንድ ስለማይገባ እሱም ቢሆን ሕግ ስለሆነ ሕፃንም ቢሆን ጥላው ገባ። ከዚያ በኋላ እያለቀሰ ነበረ። መጨረሻ አንዲት መነኩሴ አላት ይሄ ልጅ እያለቀሰ ዝም ከምልስ ከአባቶች ከእናቶች ገዳም ወንድ አይገባም የተባለውን ሕግ ባፈርስ ይሻለኛል ብላ በርኅራኄ ልታስገባው ስትል ቅዱስ ሚካኤል መጥቶ አፈፍ አድርገና ይሄን ወስዶ ከሕፃናት በገነት ካሉ ሕፃናት ጨመረ። አያችሁ፣ ተመልከቱ፣ ተመልከቱ። ይህ ስራ በሉ ማንን ያስመስላል?
ይህ ስራ
ክርስቶስን ያስመስላል። እሷም ደግሞ እንዲህ ብላ ለክርስቶስ ብላ ብትመጣ ክርስቶስ ደግሞ ልጇን ወስዶ እዚያ ላይ ጨመረላት። በመጨረሻው እንግዲህ እንዲህ እንዲህ ስትል በመከራ ስትጋደል ኖራ 12 ዓመት 12 ዓመት በጣና ገዳም ውስጥ አሳዎች በሆዷ ውስጥ እስከሚመላለሱ ድረስ ሰውነቷን ቦርቡረው ጨረሱ። ኢትዮጵያን ማርልኝ እያለ አሳዎች ቦርቡረው እስኪጨርሷት ድረስ ከሰውነቷ የሚወጣው ደም በኃይሉ እስከሚሰርበው ድረስ ትጸልይ ነበር። ሌላ ምንም አላለችም። የኢትዮጵያን ሰው ማርልኝ ስትል እናቴ ወዳጄ ክርስቶስ ሰምራ ሆይ አላት ጌታ። እንግዲህ አላት እንግዲህ ተመልከቱ፣ በየቀኑ አለ በየቀኑ 4 ወር ሙሉ 4 ወር ሙሉ በየቀኑ የሚዘንብ ነጠብጣብ ዝናብን ያክል ነፍስ እንድታወጪ ቃል ኪዳን ሰጥቼሻለሁ። አያችሁ መዳኛችን ብዛቱ ተመልከቱ። መዳኛችን እኮ በዛ። ሊቃውንት እኮ ለዚህ ነው የኃጢአት ስልት ስልቱ እንደበዛ የጽድቅም ስልት ስልቱ በዝቷልና የሚሉት። የኃጢአት ስልት ስልቱ ሲበሉ በመቤት ይበሉ የኃጢአት ስልት ስልቱ እንደበዛ የጽድቅም ምኑ በዝቷል? ስልት ስልቱ። አያችሁ በዛ። አያችሁ ሰይጣን በስካሯ ጠጋ አድርጎ ሲያጠፋ፣ እኛ ደግሞ በክርስቶስ ሰምራ ጠጋ ብለን እንችላለን። የጽድቅም ስልት ስልቱ በዝቷል። ዲያብሎስ ለማጥፋት ስልት ሲያበዛ እግዚአብሔር ለማዳን ስልት አበዛ። ወይፈቅድ ምክንያተ ለዚህ አንዲቱ የመዳኛ ስልት ክርስቶስ ሰምራ ነው። ከዚያ በኋላ ተመልከቱ፣ አላችሁ የላችሁም? እንግዲህ ጠንቋዩን እንኳን የካደውን ጠንቋይ እንኳን እድለዋለች። ማዕቀበ እግዚእ እዚህም ውስጥ ይኖራል አንዳንዱ የሚያስቀብር ምናምን ሰዎች ማዕቀበ እግዚእ የሚባል ነበር። ሰይጣን መጣና ይሄንን እጽዋት ይሄንን ከሰውነት ውስጥ ብትቀብረው ይላል ብትቀብረው ሰው አይደለም አትሞትም አትደይም ብሎ ቀበረው። ሰይጣን ግን አምላክን ክርስቶስን ካድ ብሎ ካደ አስካደው። ማንኛውም የጥንቆላ ስራ እግዚአብሔር መካድ ነው። ለእንትንሳ ለእንትን የሚቆረጠው እሳ ለሽውታሳ እንዳትጠይቁ። ማንኛውም ስር መማስ ቅጠል መበጠስ ነውር ነው። እኔ መጽሐፍ የተማርኩትን ነው። ምንድን ሰለፍ የሚሉ ቀባችሁ ስር ባሽ ቅጠል በጣሽ አትሁን። ኢይኩን ሃይማኖትክሙ በጥበበ ሰብእ ዘእንበለ በኃይለ እግዚአብሔር ብሏል ቅዱስ ጳውሎስ። ሃይማኖታችሁ በእግዚአብሔር ላይ እንጂ በሰው ጥበብ እንዳይሆን። ያንን አስቀበረ አስቀብራል። በዚህ ሞኛ ሞኝ ሁሉ እጽዋትን የፈጠረ ጌታ ልጠብቅህ ቢልህ የሚበሰብስ እጽዋት ቀብረ መከራ ታያለህ። ታዲያ እናደርግና ሄዶ ከክርስቶስ ሰምራ እግዚአብሔር ደግሞ ልብ ይዤ እባክሽ እንዲህ ብለሽ ጸልይልኝ ጌታ ኢየሱስ ክርስቶስ ማርልኝ፣ አንተ እኮ ለሰው ነው የሞትከው፣ ደምህን በከንቱ አላፈሰስክም፣ እባክህ ማርልኝ አለችው። አይ ተይስ አይሆንም ቢላት ደምህን በከንቱ አፍስሰሃልን ብላ ስትከራከረው ምሬልሻለሁ ምሬልሻለሁ ሲላት ማዕቀበ እግዚእ በእንግዲህ ማዕቀበ እግዚእ ምን አላት? በእንግዲህ እግዚአብሔር ከማረኝማ አላት የተቀበረውን ያን ሰይጣን የቀበረብኝን
ያንን እጽዋት አውጪልኝ ብሎ ሰውነቱን ፍቃ ስታወጣለት በዚያ የፈሰሰው ደሙ ከሰማዕትነት ተቆጠረለት። እንደው እግዚአብሔር እኮ በጅልነታችን ያመጣነው ሁሉ ለድህነት ያደርግልናል። እናታችን ቅድስት ክርስቶስ ሰምራ እንግዲህ በዛሬው ዕለትም ብዙ ቃል ኪዳን ተቀብላለች። ከገዳሟ እዚያ ደብረ ምሕረት ላይ 7 ቀን ሙሉ ማር ያዘነበችበት ጊዜ አለ። ሙት ያነሳችበት ጊዜ አለ። ክርስቶስ ቃል በቃል ያነጋገራት ጊዜ አለ። ሕፃኑን እንደ እናት ጡት ያጠባት ጊዜ አለ። የእሷ ክብር ተዘርዝሮ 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 አያልቅም። አንድ ቀን እንዲያውም ትልቅ መስቀል ነበራትና ያንን መስቀል ድስስ ብታደርገው አትንኪኝ አለች ብላ ድንግጥ ስትል፣ አይ ክርስቶስ ሰምራ ጠልቼሽ እኮ አይደለም ግን ከአንቺ ጋር መሆኔን እንድታውቂ ብዬ ነው። አብሮ ደግሞ ጌታ 24 ሰዓት የማይለያት ንጽሕት እናት እናቴ ቅድስት ድንግል ማርያም ካለችበት አኖርሻለሁ ተብሎ ቃል ኪዳን የተቀባላት በቃል እንዲሁ ይሄ ሁሉ ሳይበቃ አንድ ቀን ምን ትላለች? የመጨረሻው ነው ጌታ ሆይ ሁሉ ነገር ሰይጣንን ማለት ነው። ይሄ ሁልጊዜ የሚደንቀኝ ይሄ ጸሎቷ ማንም ከነቢያት ጀምሮ እስከ ዛሬ ድረስ ይሄን ጸሎት ጸልዮ የሚያውቅ የለም። ሰው ማርልኝ ነው እንጂ ሰይጣንን ማርልኝ ብሎ የሚያውቅ የለም። አያችሁ፣ ክርስቶስ ሰምራ ለሰይጣን አዝናለች። እኛ ቢያንስ ብንተዛዘን ለሰይጣን ያዘነች እናት ለእኛማ እንዴት አታዝነልን? የክርስቶስ ሰምራ ልጆች ያደረገን እግዚአብሔር ይመስገን። ዛሬ ማን ስለው በይ እንግዲህ እሺ አለ እሺ አይልም እንጂ እሱ በይ ጠይቂው አለ። ኋላ ሄዶ ሳጥናኤል አለች። ሳጥናኤል ማነው እዚህ ነግሼ የተቀመጥኩበት ይጠራኝ። ንግስና መስሎት ጅላጅል በእሳት እየተቃጠለ እኮ ነው። አንዳንዱ ሰው አይደለ ኑሮ መስሏችኋል። ይሄንን ማልዳም ቁርስ፣ ራት፣ ምሳ ስለበላችሁ የዓለም የሚያዋጣ የሚመስለው ይኸው እንደዚህ ያለ ነው። ነግሼ ንስሐ ግቡ፣ ጹሙ፣ ጸልዩ፣ ወዮላችሁ እነዚህ ቄሶች የሚያንገረግሩ እነሱ ማን ነው እግዚአብሔር ያውቃል ሁሉን ብለው የሚፎክር ሰው አለ። ስለዚህ ደግሞ አትኩሩ፣ ሰይጣን ነግሼ ተቀመጥኩበት አለና እጇን ይዞ አንቺ ነሽ ብሎ እጇን ይዞ ወርውሮ ሲኦል ውስጥ ሲያስገባት ቅዱስ ሚካኤል መጥቶ ፈጠን ፈጠን ብሎ ከዲያብሎስ ከራሱ ላይ ከጭንቅላቱ ላይ ቆመበት ይላል። በእውነቱ ማለት ነው። እንግዲህ ተመልከቱ በሳይንሱ አስተምሮ አንድ ትልቁ ፈጣን የሚባለው ምንድነው? ብርሃን ነው። በሰከንድ 300,000 ኪሎ ሜትር ይጓዛል ይባላል። ሳይንሱ ነው እንግዲህ አልበርት አንስታይን የሚባለው ሰውዬ ነው አሉ ያለው። 300,000 ኪሎ ሜትር ይጓዛል ተብሏል። በሰከንድ ነው። ግን ይገርማችኋል። ግን ከሰከንድ ከናኖ ሰከንድ ከማይክሮ ሰከንድ ከናኖ ሰከንድ ከዚህ ሁሉ በታች ከዚህ ባነሰ ከዚህ ፍጥነት ውጪ ጊዜ የማይገድበው ፍጥነት ያላቸው ረቂቃን መላእክት ይጠብቁናል። እግዚአብሔር የተመሰገነ ይሁን። እሳት ውስጥ ብንወረወር እሳቱ መብላት ሳይጀምር ቀድሞ የሚደርሱ እነ ቅዱስ ገብርኤል አሉ። ስለዚህ ቅዱስ ሚካኤል መጣና ለቀቅ አድርጎ ጨበጠው። ቅድስት ክርስቶስ ሰምራን እጇን ይዞ ሳብ ሲያደርጋት ተመልከቱ። ቅቤን ከጤፍ ቦታ ብትሰዱት ምን ይሆናል? ምን ይሆናል? ጤፉ በዚያ ላይ ተጠራቅሞ ተጠራቅሞ አንዱ ባንዱ ላይ አንዱ ባንዱ ላይ አንዱ ባንዱ ላይ ሆኖ ይወጣል። ስለዚህ እጅን ታጥቦ ከዱቄት ቢሰዱትም እንደዚያው ነው። እናታችን ቅድስት ክርስቶስ ሰምራ በንጽሐ ሥጋ በንጽሐ ነፍስ በንጽሐ ልቡና የከበረች ስለነበረች እሷ ሲኦል ገብታ ቅዱስ ሚካኤል እጇን ስባት ነፍሳት ማን ሞኛለ በእሷ ላይ ሁሉ በእሷ ላይ ተከምሮ ተከምሮ ወጣ እላቸዋለሁ። አያችሁ፣ እሷ ተጎትታ ተወርውራ ነፍሳት ክርስቶስ እሱ ሲኦል ገብቶ ነፍሳትን እንዳወጣ እሷም በርኅራኄዋ ሲኦል ገብታ ነፍሳትን አወጣች። እኛንም ከክፉ ጉድጓድ እናታችን ክርስቶስ ሰምራ ታውጣን። መዳኛችን ያበዛልን እግዚአብሔር ይመስገን። እኛንም ክርስቶስን ለመምሰል ያብቃን። ያስተማረን እግዚአብሔር ይመስገን። ስብሐት ለእግዚአብሔር ወለወላዲቱ ድንግል። እንግዲህ የዚህ የቤተክርስቲያኑ ጸበል ቦታ አለና ግን እንዴት እንደተወሰደ እንዴት በግለሰብ እንደዋለ ታሪኩን አላውቅም። ከግለሰብ ቤት ተሰርቶበት ነው ያለው እና ጸበሉ ከቤት እየፈለቀ ነው ያለው እና ያንን ጸበል ለቤተክርስቲያኑ ለማድረግ ሰዎቹ ደግሞ ለመኖሪያ ቤታቸው ስለሆነ ሌላ ቦታ መሄድ ስላለብን ሳንቲም መልሱልን ብለዋል እና ቦታው ለቤተክርስቲያን ይመለስ ተብሏል እና እናንተ ደግሞ አላችሁ እና አሁን የያዛችኋትን ነገር ይዛችሁ ነው፣ ሌላ የለም። እና እሺ አትሉ? እሺ በሉ እንጂ። ያልያዛችሁትን አላላችሁ፣ የያዛችሁትን ሁሉንም አላልኩም። ራሳችሁ የፈለጋችሁትን ሁላችሁ 5 ሳንቲም ብትሆን ከሌላችሁ ደግሞ ቢኖረኝ ለተክለ ሃይማኖት እሰጥ ነበር ካላችሁ ሰጥታችኋል። ስለዚህ ያላችሁ ሳትለግሙ ያላችሁን ስጡ። ለዚያ ማስመለሻ የሚሆን ስለዚህ ለዚያ ማስመለሻ ካልኩኝ ሰበካ ጉባኤውን እየሰማ ነው። ለዚያ ማስመለሻ ነው የሚሆን። ሰምታችኋል አይደለም? ለዚያ ማስመለሻ የሚሆን እባካችሁ ተብላችኋል። የተክለ ሃይማኖት ጸበል ስርዓቱን ጠብቆ በቤተክርስቲያን ሆኖ ብንጠቀምበትና ብንፈወስበት መልካም ነው። ጥላ አይዘቀዘቅም። የእግዚአብሔር ክብሩ የክብሩ ምሳሌ ስለሆነ አይዘቀዘቅም። ከዚህ በኋላ ቃለ ምዕዳኑ እንዳለቀ ቤታችሁን ስትሄዱ እየመጣችሁ ከዚህ የያዛችኋትን እየጣላችሁ እንድትሄዱ እግዚአብሔር ያይላችኋል። እልል አላስብላችሁም። እግዚአብሔር ከእናንተ ጋር ይሁን።